የፀሐይ ብርሃን አለ። እኛ ፀሐይ ለኛ የምትደርሰን በእኛ በምንፈልጋት መጠን ነው እንጂ ፀሐይዋ እንዳለ ብርሃኗ ቢገለጥ፣ ሙቀቷ ቢገለጥ በምድር ላይ የሚተርፍ ማንም የለም። ለፍጥረታዊ ሰው የእግዚአብሔር መንፈስ ሞኝነት ነው አለ። እና ስለጠየቅ ታውቃለህ፣ የእውቀት ጥግ ላይ ደርሳል ማለት አይደለም። መረዳት ትችላለህ የሚለው ነገር ትልቅ ወሳኝነት አለው። ስትጠይቅ ለጠየቀው ጥያቄ መረዳት አለ ወይ? አሁን ልክ ከዛ ላይ እግዚአብሔር አምላክ ቀንሶ ነው የሚያስፈልገን የሚሰጠን።
አባቱ ከአብ ከባህሪው ከመንፈስ ቅዱስ ጋር ግን በህልውና ሳይነጣጠል የሚኖር ነው ልለው ፈልጌ ነው። ለወንድሜ መምህር ባጎደልኩት ሞልተው እንግዲህ ያው ይቅር ይሉኛል የገደፉትንም።
እሺ ወንድ አባታችን የአባቴ ብሩካን ቃሎት ያሰማልን። መምህርዬ ከመጋበዜ በፊት አጠር ያለች ነገር ልናገር እስቲ፣ ይቅርታ ይፈቀድልኝ መምህርዬ። ምን አለ አሁን ብዙ ጊዜ እዚህ comment ላይ ያለው ሙስሊሞችም እየገቡ ይጠይቃሉ። By the way እነሱ ብቻ አይደሉም። የእናንተ አምላክ ግራ ያጋባል፣ እንዴት አምላክ አንድ ሶስት ይሆናል አይነት ጥያቄዎች። እና አንድ ነገር ልበላችሁ፣ በጣም የሚገርም ነገር ነው። እኛ አምላካችን ሲጀመር omnipotent ነው፣ ሁሉን ቻይ ነው፣ omniscient ነው፣ ሁሉን አዋቂ ነው፣ omnipresent ነው፣ በሁሉ ቦታ የሚገኝ ነው፣ transcendent ነው፣ በ universe የሚገኝ ነው፣ immanent ነው፣ ከ universe በላይ የሚገኝ ነው፣ supernatural ነው አይደለ? ስለዚህ ይህ አምላክ ሊመረምር ይችል ማን ነው? ፀሐይ እንደምታውቁት የፀሐይ ብርሃን አለ። እኛ ፀሐይ ለኛ የምትደርሰን በእኛ በምንፈልጋት መጠን ነው እንጂ ፀሐይዋ እንዳለ ብርሃኗ ቢገለጥ፣ ሙቀቷ ቢገለጥ በምድር ላይ የሚተርፍ ማንም የለም። ልክ ከዛ ላይ እግዚአብሔር አምላክ ቀንሶ ነው የሚያስፈልገን የሚሰጠን። እንዲሁም ደግሞ አምላክነቱ፣ የእሱ ክብር፣ አንድነቱ፣ ሶስትነቱ እኛ ልንረዳው በምንችለው መጠን በአብ በወልድ በመንፈስ ቅዱስ በእርግብ አምሳል አባቱ ሲናገር እሱ ደግሞ ሲጠመቅ እያለ በእንደዚህ በእንደዚህ ምሳሌዎች መሰረት ገለጸልን። እግዚአብሔር ማለት ሰውን በመልካችን እንፍጠር እያለ በእንደዚህ አይነት እኛ ልንረዳው በምንችለው መልኩ ገለጸልን እንጂ ከባድ ነው የእግዚአብሔርን አንድነትና ሶስትነት መረዳት። የሚገርማችሁ ነገር ደግሞ አንደኛ ጢሞቴዎስ ምዕራፍ 3 ቁጥር 16 ላይ እግዚአብሔርን የመምሰል ሚስጥር ያለ ጥርጥር ታላቅ ነው ይላል። በስጋ የተገለጠ፣ በመንፈስ የጸደቀ፣ ለመላእክት የታየ፣ በአሕዛብ የተሰበከ፣ በዓለም የታመነ፣ በክብር ያረገ እና ያለ ጥርጥር ታላቅ ነው። የእኛ አምላክ ታላቅ ነው፣ ልንመረምረው አንችልም። እኛ አንድም ሶስት ነው የምንለውም ብዙ ማስረጃዎች ስላሉ፣ አንድም መጽሐፍ ቅዱሳዊ ነው፣ ሁለት ደግሞ እኛ ራሱ ሲፈጥረን በሶስትነት አጽንቶን የፈጠረን በራሱ አምሳል። ለምሳሌ እኛ አካል አለን፣ ይሄ body አለ፣ soul አለን፣ እንደገና ደግሞ እስትንፋስ አለን፣ ልብ አለን፣ ቃል አለን፣ እስትንፋስ አለን። በራሱ አምሳል ነው ከአራቱ ባህርያተ ስጋና ከሶስቱ ባህርያተ ነፍስ የተፈጠርነው። እግዚአብሔር እኛን የሚመስለን በሶስቱ ባህርያተ ነፍስ ነው። በመልካችን እንደ ምሳሌያችን እንፍጠር ሲል የሚገርመኝ ነገር ግን ሙስሊሞች ምን ይላሉ? አምላክ ሙስሊሞችና መካነ ኢየሱሶች ምን ይላሉ? አንድ ነው ነው የሚሉት አይደለ? ሙስሊሞቹ አንድ ነው ይላሉ እንጂ መጽሐፍ ቁርአናቸው በራሱ አላህ አንድ ነው አይልም የሚል ጥቅስ ሊያመጡ ይችላሉ እንጂ ሌላም አለ የሚለው እኛ ይላል። ለምሳሌ እኛ የሚል ብዙ ቁርአን ጥቅስ ላይ ታገኛላችሁ። እኛ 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 ይላል። እኛ ደግሞ indicate የሚያደርገው amount ነው እንጂ respect ን አይደለም። Respect ን indicate የሚያደርገው ምንድነው? እርሶ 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 ምናምን ሲባል ነው አይደለ? እርሶ የሆነ የክብር ተቀጽላ ስሞች አሉ እንጂ እኛ የሚለው እነሱ የሚለው ብዛትን የሚያመለክት ነውና አላህ እኛ እያለ ያወራል። እኛ ምድር ፈጠርን፣ እኛ እንደዚህ ያደረግን፣ እኛ እንደዚህ ያደረግን። Singular ቢሆን አንድነትና ሶስትነት ከሌለው እንዴት እኔ ለምን እኛ ይላል የሚለውን ጥያቄ ይነሳባቸዋል። አልመለሱትም። ይህን ራሳቸው የሚጠይቁ ጥያቄ ስለሆነ ነው። ከሙስሊም የወጡ ሰዎችም ይጠይቃሉ። እና ከዛ አንጻር እኛ አምላካችን አንድም ሶስት ነው የምንለው ታላቅ ሚስጥር ቅድም ነገርኳችሁ፣ ትልቅ ሚስጥር አምላክ ሚስጥር ስለሆነ ነው። የማንም የሰው ልጅ አእምሮ ሊገልጠው የማይችል አንድነትና ሶስትነት ደግሞ የታየ ስለሆነ ነው። እና ከዚህ አንጻር መምህራችን የሆነ ነገር ቢጨምሩ ደስ ይለኛል። አንድ ነገር ቢጨምሩልን ከሙስሊሞች ጋር በተያያዘ እነሱ አንድ ነው ሲሉና እኛ ደግሞ አምላካችን አንድ ሶስት ነው ስንል ደግሞ ያለው ላይ ጨመር አድርገው ቢያስረዱን ደስ ይለኛል መምህርዬ።
ጌዲዬ በድጋሚ እንዴት ቆያችሁ? ጌዲም የአባቴ ብሩካንም ቃለ ሕይወት ያሰማልን። ከዚያም በፊት ቃለ እግዚአብሔርን ያደረሱልን ካሉ እግዚአብሔር አምላክ ይባርካቸው፣ ቃለ ሕይወት ያሰማችሁ። አይ ጥሩ ጥሩ ነገር ተነስቷልና እኔ ምንም እዛ ላይ አልጨምርም። ጥሩ ነገር ነው ያለው፣ ጥሩ ነገር ነው ያለው። አንዳንድ ጥያቄ comment ኦች ከታች እያየን ነበረ። ገብቶት ይሁን or አውቆ ለመጠየቅ አውቆ ለነገር የሚጠይቅ አንድ ወንድሜ አለ። ስጋ የለበሰው ማን ነው? ለፍርድ የሚመጣው ማን ነው? የሚል አንዳንድ ነገር አለ።
መምሬ ይቅርታ፣ መምሬ ይቅርታ፣ እንደዚህ እያሉ የሚጠይቁት አብዛኞቹ ሙስሊሞች ናቸውና እነሱ የኛ አምላክ አንድ ነው የሚሉትንና የእኛን ደግሞ አንድና ሶስት ስላሴን ትንሽ proof በዚህ ጋር ቢሰጡን ደስ ይለኛል። ሙስሊሞችም ስለሆነ የሚጠይቁት ይህን ጥያቄ ለእነሱ መልስ እንዲሆን።
ረዥም ሰዓት ረዥም ነገር መናገር አልችልም ጌድዬ፣ ወደ እንትን እየሄድኩ ስለሆነ አይ ስለማልችል ነው ባጭሩ።
አጠር አድርገሽ
እንትን እናንተ ጥሩ ሄዳችሁበታል፣ እናንተ ትጨምሩበታላችሁ። ነገር ግን አንዳንድ ነገሮች ላይ እግዚአብሔር እሺ፣ አንድ የመጽሐፍ ቅዱስ ክፍል ታነብልንና በዛ ላይ ብትወያዩ ይሻላል። ሮሜ 11:34 አካባቢ እስኪ ያውጣል እንግዲህ። እና ሰው እንዴት ያላቅሙ ሰው የሰው ልብ መመርመርና ማወቅ የማይችል የመለኮትን ጥልቀትና ምልአት እንዴት ካላወቁ ብሎ የውላ ግብግብ በትዕቢት እግዚአብሔር አይገኝም። በነገራችን ላይ አንደኛ ጢሞቴዎስ 6:17 ላይ በእንደዚህ ያለ ማን አለብኝነትና በትዕቢት ወይ በስጋዊ ምርምር መለኮታዊ ባህሪው ለመመራመር አምላክነቱን ጌትነቱን ለማወቅ የሚፈልግ ሰው ካለ እግዚአብሔር መሰወሪያውን ጨለማ ያደርግበታል ነው የሚለው አንደኛ ጢሞቴዎስ 6:17። ስለዚህ በጣም ጥንቃቄ ያስፈልጋል፣ ትህትናም ያስፈልጋል። እሺ አንብብ። ሮሜ 11 34 ጀምሮ 11
34 አዎ 34።
አዎ።
እሺ፣ የጌታ ልብ ያወቀው ማን ነው? ወይስ አማካሪው ማን ነበር? ወይስ ብድራቱን ይመልስ ዘንድ ለእርሱ አስቀድሞ የሰጠው ማን ነው? ሁሉ ከእርሱና በእርሱ ለእርሱም ነውና ለእርሱ ለዘላለም ክብር ይሁን አሜን ይላል።
ምስጋና ለአምላካችን ይሁን። ተመልከቱ፣ በምን እኔ ግራ እኮ የሚገባኝ እግዚአብሔር ሰው አይደለም ይላል መጽሐፍ ቅዱስ። ምክንያቱም ሰውን እንኳን መመርመር የማንችል በሰው ውሱን አእምሯችን እግዚአብሔርን ለመመርመር አንሞክር። ሃይማኖት እምነት የምንለው ለዚህ ነው፣ በእምነት ዓይን ስለሚታይ ነውና እግዚአብሔር ራሱን ለኛ የገለጠው እሱ በወደደው እሱ በፈቀደው መጠን ነው እንጂ እኛ እንደምንፈልገው አይደለም። አንድነትና የሶስትነት ባለቤት የሆነው ራሱ ስለወደደ ስለፈቀደ ነው እንጂ እኛ አንድም ሶስትም ሁንልን ብለነው አይደለም። እንደውም ማን አማከረው፣ እንደውም ከፍ ብለህ ብታነበው ማን አማከረው ይላል መሰለኝ። ጌድዬ ይቅርታ፣ እስኪ ከፍ 31 2 አካባቢ
ይላል። ወይስ አማካሪው ማን ነበር? ወይስ ብድራቱን ይመልስ ዘንድ ለእርሱ አስቀድሞ የሰጠው ማን ነው? ሁሉ ከእርሱና በእርሱ ለእርሱም ነውና ለእርሱ ለዘላለም ክብር ይሁን አሜን።
ተመልከቱ፣ ስለመምጣቱም ራሱን ስለመግለጡም ለሰው ልጆች የሰው ልጆች ዕዳ ብድር ኖሮበት ኃይለኛ ውለታ የሰው ልጆች ውሎበት ሊከፍል አይደለም ወደ መስቀል የመጣው፣ ወደ ምድር ተሰዶ የመጣው ቸርነትና ምሕረቱ ስለበዛ ነውና መጀመሪያ ማስጠንቀቅ የምፈልገው እግዚአብሔር እሱ በወደደው በፈቀደው መጠን ለኛ ይገለጣል። ለአብርሃም በሰው አምሳል በሶስትነት በአንድነት ተገለጠለት። እግዚአብሔርም ብሎ ነው ዘፍጥረት 18 1 የሚጀምረው፣ እግዚአብሔርም በመምሬ አድባር ስር ለአብርሃም ተገለጠለት አለ። እሺ ምን እንጠብቅ ብለን ቁጥር 1ን አለፍ ብለን ወደ ቁጥር 2 ዘቅዘቅ ስንል ምንድን ነው የሚለን? ሶስት ሰዎችን አየ ይላል። አብርሃም በአንድነት በሶስትነት እግዚአብሔርን ሲያናግር ሰምተናል። የሰው አእምሮ ውሱን ነው። ቅድም አሁን በፀሐይ አምሳል ልል የነበረውን ነው ያላችሁልኝ። ፀሐዩን አሁን ምድር ላይ አሁን እኛ አዲስ አበባ አልቻልንም ሙቀቱን። እስኪ ከፍ እንበል ከዚህ በምን ወደ ላይ ከፍ ብለን እስኪ መኖሪያችንን ከፍ ብለንና ፎቅ ላይ አይደለም እንደዚሁ በባዶ እንደዚህ እስኪ ከፍ ብለንና የሆነ ነገር ላይ አንችልም። ፀሐዩ ያቀልጠናል። ወደ ታች ወደ ታች ወደዚህ ወደዚህ ወደ ግራ ይቅርታ፣ ወደ ግራ ይቅርታ፣ ጌዲ ይቅርታ እኮ ብዬ ነበረ። አንድ መንገድ እንትን እያልን ነው እና እስኪ ቆይ ቀጥሉ፣ ወይ ትንሽ ቆየት ብዬ እመጣለሁ። አንድ መንገድ ተሳስቶ አስተካክል እመለሳለሁ።
እሺ፣ የሚገርማችሁ ነገር ማለት ነው አባትና ልጅ ይላል አለ መጽሐፍ ቅዱስ ላይ። እና በጣም የሚያስቁኝ መካነ ኢየሱሶች አባትም እሱ ነው ልጅም እሱ ነው። በጣም funny እና እንዴት ነው አባትም እሱ ልጅም እሱ እና የሌላ አስተምህሮ እኮ ነው። የሚገርማችሁ ነገር ይሄ ጥርት አድርጎ ይለየዋል። ምዕራፍ 1 ላይ ዕብራውያን ላይ እንዲህ ይላል፣ ከጥንት ጀምሮ እግዚአብሔር በብዙ አይነትና በብዙ ጎዳና ለአባቶቻችን በነቢያት ተናግሮ ዓለምን በፈጠረበት ደግሞ በልጁ በዚህ ዘመን መጨረሻ እኛን ተናገረን። እርሱም የመልኩ መንጸባረቅና የባህሪው ምሳሌ ሆኖ ሁሉን በስልጣኑ ቃል እየደገፈ ኃጢአታችንን በራሱ ካነጻ በኋላ በሰማያት በግርማው ቀኝ ተቀመጠ ይላል። አስቡ፣ በአባቶቻችን በነቢያት ተናገረናል። ከዛ ደግሞ በኋላ ሁሉን ወራሽ ባደረገው በልጁ እና ከዚህ አንጻር እንዲለይቶ እያስቀመጠ አባትም እሱ ነው፣ ልጅም እሱ ነው ማለት ምንፍቅና ነው እንጂ against Bible መሆን ነው እንጂ ትክክለኛ አስተምህሮ አይደለም። የአባቴ ብሩካን እና ባጭሩ ይሄ ነው። ብዙም እንኳን ባንል ደስ ይለኛል በዚህ ላይ ለነገ እንድንማማር እና
ግን እዚህ ጋር
ጌድዬ።
ቀጥል ቢኒ።
ቀጥይ እህት አለም፣ ይቅርታ። አዎ፣ ታላቅ እህቴ ቀጥይ ቀጥይ።
እሺ ይኸውልህ እዚህ ጋር ማለት ቅድምም ቢኒም እዛ ነበርክ መሰለኝ አይደለ? ስለ ክርስቶስ ስለ ስጋው በጣም ብዙ ክርክር these days እየሰማሁኝ ነውና የመዋሃዱን ነገር፣ ከመለኮት ጋር የመዋሃዱን ነገር አለማመንና የማርያም ስጋ አይደለም ብለው በጣም እየተከራከሩ ነው ያሉት these days፣ ማለት ፕሮቴስታንቶች ማለት ነውና እንደዛ ከሆነ ከሙስሊሞች ታዲያ በምን ተለየ? እነሱም አምላክ አይደለም ነው የሚሉት፣ እነዚህም ደግሞ ስጋውን እየካዱት ነው። እና ሰው መሆንስ ለምን አስፈልገው? Plus ደግሞ በቃ አልተዋሃደም ብሎ በዛ መልኩ ያን ያህል መቀበል ከከበዳቸው የክርስቶስን ሰውነትስ መቀበል የከበደው፣ አምላክነቱን መቀበል ከከበደው ምንድን ነው የሚለየው? እስቲ እዚህ ጋር ቢኒ የሆነ ነገር ብትል። ቢኒ ላንተ ነው።
አለ ቢኒ፣ መምህር ቢኒ።
ጌዲም ብትሆን።
አለኝ። ቆይ የሆነ ቦታ ሄጄ መንገድ ላይ ሆኜ ነው። በቃ ጨርሱ።
እሺ ይኸውልሽ
ነጋገር ነበር ተክዷል። እውነት ለመናገር ቀጥሉ እናንተ ትንሽ
እሺ ማዬ፣ መምህር እስኪመለሱ ድረስ ምን አለ መሰለሽ፣ አዎ በእርግጥም ልዩነት አላቸው። ሙስሊምና ፕሮቴስታንትን በፍጹም compare ማድረግ አንችልም። Still ስህተት ቢኖራቸውም ፕሮቴስታንቶቹ still አዎ ስጋና ደምን አልነሳም ቢሉም still ከቁርአን ጋራ የሚያዛምድ ሀሳብ የላቸውም። ማለት still ምን ያምናሉ? ኢየሱስ ክርስቶስ ፍጡር አይደለም ብለው ያምናሉ። ኢየሱስ ክርስቶስ አምላክ ነው ብለው ያምናሉ። ከዚህ አንጻር ነው። አሁን ግን ስናይ ማየት ያለብን እኛ የእነሱን አስተምህሮ ከእኛ ጋር ነው እንጂ ከሙስሊም ጋር አይደለም። ከሙስሊም ጋር ምንም የሚያመሳስለን የለም። ከሙስሊም ጋር unless ከ Jehovah Witness በስተቀር፣ Jehovah Witness ኦች ከእነሱ በስተቀር እነሱ ናቸው ቁርአንን የሚሰብኩት መጽሐፍ ቅዱስ ይዘው።
Okay፣ ከኛ ጋር ይመሳሰላሉ ሳይሆን የክርስቶስን ሰው መሆን ከማርያም ስጋ መንሳቱን አንድ ክርስቲያን መቀበል ከከበደው እንደገና ደግሞ የክርስቶስን አምላክ መሆን ደግሞ የከበደው አለ። ሁለት የተለያዩ አይደለ? ስለዚህ ምን ይለየዋል? በቃ እነዚህም በዚህኛው እየካዱት ነው፣ እነዛም በዛኛው እየካዱት ነው። እና these days በጣም በተደጋጋሚ እየሰማሁት ስለሆነ ነው።
እሺ ማይ፣ ይኸውልሽ ሲጀምር ኢየሱስ ክርስቶስ ነብይ ነው ብለው አያምኑም ፕሮቴስታንቶች። አምላክ ነው ብለው ነው የሚያምኑት። አምላክ ነው እንጂ ነብይ ነው አይሉም፣ ፍጡር ነው አይሉም። ስለዚህ አሁን እነሱን ከኛ ጋር ነው compare የምናደርጋቸው፣ ማለት ከኛ ጋር ነው doctrine ኣቸው ከኛ ጋር እያሳየን እንማማራለን እንጂ ከሙስሊሙን ማውጣት አለብን ከዚህ መስመር ውስጥ። ሙስሊም የሌለ ነው። ሙስሊም የራሱ የሆነ ቁርአን ያለው፣ የራሱ የሆነ አስተምህሮ ያለው ነው።
Okay፣ እሺ፣ ከኛ ጋርም ደግሞ ከሆነ ከኛም ጋር ከሆነ ይሄ ነገር በጣም ከኛም ጋር እየተለየ ነው።
እሱ
በክርስቶስ አንድ ነበር፣ አንድ ነን ብዬ ነበር የማስበው። አሁን ግን በጣም ልዩነት እንዳለ እያየሁኝ ነው ክርስቶስ ላይ፣ even ወደ ሌላም ሳንሄድ ክርስቶስ ላይ በጣም ልዩነት እየተፈጠረ ነው እና special መለኮትና ስጋ ተዋህደ የሚለው ነገር እየተቀበሉት አይደለም። ዝም ብሎ የሰው ስጋ የሰው ደም አዳነ አይነት ነገር ነው፣ ግን መለኮት ያልተዋሃደው ስጋና ደም ሊያድን አይችልም አይደለም? እና ያንን መዋሃዱ እየከበዳቸው ነው፣ በቃ ይከብዳቸዋል ስትሰማቸው። እሱ ላይ ምን ትላላችሁ እናንተ?
ልክ ነሽ። ግን ምን አለ መሰለሽ፣ አሁንም ቢሆን የምልሽ ነገር ምንድን ነው፣ ከኛ ጋራ ስናስተያየው ያው የተለያየ አይነት doctrine አለን፣ አስተምህሮ አለን። አሁንም ቢሆን ደግሜ የምናገረው ምንድን ነው፣ በፍጹም ሙስሊም እዚህ ውስጥ ምንም የሚያደርገው ነገር የለም፣ ምንም የሚጠቅሙን ነገር የለም፣ ምንም አጀንዳ ማያስማማን ከነሱ ጋር። እና ሙስሊሞችን just we have to leave them alone እና ከእነሱ ጋር ግን የሚያለያየ ነገር ላይ እናውራ። ከእነሱ ጋር የሚያለያየ ነገር እናውራ። ልክ ነሽ። እኛ መለኮት ስንል Jesus Christ himself is God ብለናል።
ፕሮቴስታንቶች ናቸው እንደዛ እኮ የሚያምኑት ጌዲ፣ ይቅርታ።
አዎ እኮ ፕሮቴስታንቶች ናቸው ያሉት።
አዎ፣ ማለት የሆነ ስጋ እና መለኮት አልተዋሃደም ብለው እያመኑ ያሉት ፕሮቴስታንቶች ናቸው፣ ሙስሊሙ አይደለም እኮ።
ገብቶኛል።
ያን ያህል ክርስቲያን ተብሎ አንድ ሰው እንደዛ አለማመን አይከብድም ወይ?
ይከብዳል። እሱ ነው እኮ የምልሽ እኮ ማዬ። አሁን የምልሽ ምንድን ነው፣ ማስረግጥልሽ፣ confirm ማድረግልሽ ከሙስሊሞች ጋራ በፍጹም ቢሉም እንደዚህም ቢሉ still ቢሉም እንኳን ከሙስሊም ጋር አንድ የሚያደርጋቸው ሀሳብ የለም። ሙስሊም ሲጀመር ኢየሱስ ክርስቶስ ፍጡር ነው ብለው የሚያምኑ፣ ነብይ ነው ብለው የሚያምኑ፣ ኢሳ ከኢየሱስ ክርስቶስ ውጭ የሚጠሩ ናቸው። ኢሳ ራሱ ሲጀመር ኢየሱስ አይደለም፣ የራሳቸው ኢሳ የፈጠሩት ኢሳ ነው። ከእኛ ጋር ግን ያላቸውን አስተምሮ መነጋገር መማማር እንችላለን። ኢየሱስ ክርስቶስ እሱ by himself ምንድነው? God ነው። ኢየሱስ ክርስቶስ his divinity nature is one with his human nature yet without mingling ነው የሚለው ስናጠና ማለት ነው። Christology ላይ ወይ ደግሞ ነገረ ክርስቶስ ላይ ስንማር ምንድነው የምናጠናው? ኢየሱስ ክርስቶስ በራሱ እግዚአብሔር ነው፣ ያለ ቅልቅል፣ ያለ alteration፣ ያለ ለውጥ፣ ስጋው መለኮቱ ስጋውን ሳያጠፋው፣ ስጋው ደግሞ መለኮቱን ሳያጠፋው የሚል አስተምሮ የኛ ከጥንት ጀምሮ ከሐዋርያት ጀምሮ ያለ ትምህርት ነው። በዚህ ላይ እነሱ የተሳሳተ ትምህርት አላቸው ብለን ነው እኛ criticize የምናደርጋቸው። እና ልክ ነሽ። የኛ አስተምህሯችን hypostatic union ነው። Hypostatic union ማለት the union of Jesus Christ's divinity and humanity in one person ብለን እናምናለን። ለምሳሌ የኢየሱስ ክርስቶስ አምላክነት መለኮቱና የሰውነት nature ኡ ሰውነቱ አንድ ነው። በአንድ essence በአንድ person ላይ የተገለጠ ነው። መለየት ግን አንችልም። ልክ አንቺ አሁን ስጋ አለሽ፣ ነፍስ አለሽ። ማጊ መጣ ይችላል እንጂ ነፍሷ መጣ ወይ ደግሞ ስጋዋ መጣ አይደለም። እንደዛ መለየት አንችልም። Incarnate Logos ን ስግው ቃልን መለየት አንችልም። ለይተው የሚናገሩ ደግሞ ያው የተሳሳተ ትምህርት ነው። መምህር ቢኒ መጥተዋል።
እንግዲህ እስኪ አንደኛ ዮሐንስ 4:13 እንግዲህ እዚህ ውስጥም ካሉ ጥቅስ እየጠቀስን እናንተም እኔም።
አንደኛ ዮሐንስ፣ እሺ።
አንደኛ ዮሐንስ 4:12 ጀምሮ 13።
አንደኛ ዮሐንስ 4:13።
አዎ።
Okay፣ 4:13 ከ11 ጀምሮ ላንብበው፣ ሙሉ እሱ ነው። ከ11 ጀምሮ ይሰማል ድምጼ መምህር?
ይሁን ይሁን፣ አዎ ይሰማል። ይሁን።
እሺ። እንዲህ ይላል፣ ወዳጆች ሆይ እግዚአብሔር እንግዲህ እንዲህ አድርጎ ከወደደን እኛ ደግሞ እርስ በርሳችን ልንዋደድ ይገባናል። እግዚአብሔርን ማንም ከቶ አላየውም። እርስ በርሳችን ብንዋደድ እግዚአብሔር በእኛ ይኖራል፣ ፍቅሩም በእኛ ፍጹም ሆኗል። ከመንፈሱ ስለሰጠን በእርሱ እንድንኖር እርሱም በእኛ እንዲኖር በዚህ እናውቃለን። እኛም አይተናል፣ አባትም ልጁን የዓለም መድኃኒት ሊሆን እንደላከው እንመሰክራለን። ኢየሱስ የእግዚአብሔር ልጅ እንደሆነ በሚታመን ሁሉ እግዚአብሔር በእርሱ ይኖራል፣ እርሱም በእግዚአብሔር ይኖራል። እኛም እግዚአብሔር ለእኛ ያለውን ፍቅር አውቀናል አምነንማል። እግዚአብሔር ፍቅር ነው፣ በፍቅርም የሚኖር በእግዚአብሔር ይኖራል፣ እግዚአብሔርም በእርሱ ይኖራል።
እግዚአብሔር ይስጥልን ጌድዬ። ምንድነው የሚያሳርፈው ቃል? አባትም ልጁን የዓለም መድኃኒት ሊሆን እንደላከው እንመሰክራለን። አይተናል፣ አይተናል። የታየ ነው እየተመሰከረ ያለው። እባክህ እኛስ የእኛን አይን በሐዋርያት አይን አድርገን በእምነት አይን ያየነውን ሐዋርያዊ ቅብብሎሽ አለ ስንል ጆሮአቸውን የሚበላቸው አረፋ የሚደፍቃቸው ሰዎች ይህ ስብከት ከነሱ ከተለየ በትክክል እኛ ክርስቶሳውያን አይደለንም ያስብላል። እኛም አይተናል። በዚሁ ደግሞ ብትሄድ የሐዋርያት ሥራ 10:42 ላይ ደግሞ ስትሄድ ምን ይላል? አይተናል። አብረን የበላነው እኛ፣ አብረን የጠጣን፣ አብረን የኖርን ከሱ ጋር እኛ። እንዴ ለቀባሪው ማርዳት ሲባል ሰምታችሁ አታውቁም እንዴ? ምጥ ለእናቷ ሲባል ሰምታችሁ እነሱ ናቸው። በዚያውም ላይ ተከተሉኝ እያለ ፈቃደኝነታቸውን ጠይቆ ወደው ፈቅደው የተከተሉት። በዚያውም ላይ ስልጣን የሰጣቸው ምን አላቸው ጌታ? እፍ አለባቸው። ከዛስ መንፈስ ቅዱስን ተቀበሉ ካላቸው በኋላ እናንተ እፍ ያላችሁባቸው መንፈስ ቅዱስን ተቀበሉ። ይሄኛው ይጠብቃል። እፍ ሲልባቸው መንፈስ ቅዱስን ተቀበሉ ተቀበሉ አላቸው። እንኩ ነው ይሄ በባለ 50 በገሃድ የሚታየውን ስልጣንን ግን ሳያርግ ሊሰጣቸው ስለሚገባ ሳያርግ ስልጣን ሰጣቸው፣ እፍ አለባቸው። ለምን? በአንዲት ፈቃድ፣ በአንዲት አገዛዝ፣ በአንዲት ስልጣን ከአብ የሚሰርጸው መንፈስ ቅዱስ በራሱ ፈቃድ በማን? በአብ በወልድ በመንፈስ ቅዱስ ፈቃድ ነውና መንፈስ ቅዱስ የሚወርደው የሚሰጠው። ነገር ግን የታየው የተገለጠው ኢየሱስ ክርስቶስ እፍ አለባቸው።
እነሱ እፍ ያሉባቸው ሰዎች መንፈስ ቅዱስን እንዲቀበሉ ስልጣን ሰጠ። እነዚህን ምስክሮች ሰው ሳይቀበል እሺ ከየት ከኪስ እየወጣ ትላንት ከትላንት ወዲያ የሆነ ዘመን ላይ የተነሱ ፈላስፎችን፣ የሆነ ዘመን ላይ የተነሱ የሆነበት ላይ ተቀምጠው ምስጢር ተገለጠልን ያሉ ሰዎችን፣ የሆነ ዋሻ ውስጥ ተቀምጠው የሆነ አካል መልአክም ይሁን የሆነ ነገር ብሎ ብቻ አደረገልን የሚሉ ሰዎችን ልንቀበል አይገባም። እኛም አይተናል። አብ ልጁን የዓለም መድኃኒት ሊሆን እንደላከው እንመሰክራለን። ማን? እኔ እመሰክራለሁ። ወንድማችሁ ማን? ጌዲ ይመሰክራል። ማን? አባቴ ብሩካን እነ ማጊ በየአቅማችሁ ያያችሁትን በእምነት ዓይን ያያችሁትን ያረፋችሁበትን የዳናችሁበትን እውነት ትመሰክራላችሁ። እንመሰክራለን። ክርስቶስ በስጋ አልመጣም የሚል ነው የሚለው ራሱ ቅዱስ ዮሐንስ በመልእክቱ። ይሄ የክርስቶስ ተቃዋሚ ነው። ሮሜ 9:5 ላይ ክርስቶስ ከአባቶቻችሁ በስጋ መጣ፣ እሱም ከሁሉ በላይ ከብሮ የሚኖር የዘላለም አምላክ ነው ነው የሚለው። የዘላለም አምላክ ነው። በቃ ምን እናድርገው እንግዲህ? እኔ አሁን ከነዚህ ምስክሮች ውጪ ሰው የማንን ምስክርነት ይዞ ነው? ስለዚህ ኢየሱስ በስጋ አልመጣም። ማጊ ነበር ረዥም ሰዓት ቃል እንዴት ስጋ ሆነ የሚል ጥያቄ ጠየቅን፣ መልስ የለም። እንዴት ስጋ ሆነ? የሆነ ታሪክ እዛ ዋኖስና ርግብ የተሰዋበት ነበረ ቀርቷል እኮ። እንዴት ስጋ ሆነ? ስጋ የሆነው ነገር ቀርቷል። ልክ ርግብና ዋኖስ እንደሚሰዋ ቀረ እዚህ ጋር። ኧረ እባካችሁ የመለኮት ቅድም እንደተነበበው ነው፣ እንመርምር አትበሉት። አንድ ለእነዚህ ሰዎች አንድ ምክር ስጥልኝና ጌዲ እናንተ ቀጥሉ። ያዕቆብ 1:2ን እስኪ እንዲህ ያለ ጥበብ ለጎደላቸው ሰዎች ያዕቆብ እንዲህ ሲል ይመክራቸዋል። ብዙዎች ያዕቆብን አይወዱትም ጌዲ ታውቃለህ። በጣም የተሳሳተ ሰው ነው ብለው ነው የሚያስቡት። በእውነት አዎ፣ በጣም ያዕቆብ ላይ ብዙም ደስተኛ አይደሉም።
ዮሐንስ ራእይንና ያዕቆብ መልእክት አይቀበሉም።
አይቀበሉም። በጣም በጣም ከባድ ነው ለነሱ። ዮሐንስ አንዳንድ የዮሐንስ መልእክትንም አይቀበሉም። ጳውሎስንም አንዳንድ ቦታ ላይ አይቀበሉም። ለምን? ፍጹም መለኮቱ በስጋው ተገልጦ ይኖራል ነው ያለው። ይኖር ነበር አላለም። ለምን? የዘመኑ ፍጻሜ በደረሰ ጊዜ ነው አምላክ ሰው የሆነው። ስለዚህ ያ ደግሞ ሰው አምላክ ፍጹም ሰው ፍጹም አምላክነቱን ይዞ በክበበ ትስብእት ነው ኢየሱስ ያረገው። ስለዚህ ነው ሐዋርያት ሥራ 1:11 ላይ ሲያርግ ያዩት በፍቅር በስስት ሲመለከቱ ያደጉን ጌታ ቆዝመው ሳለ መልአከ እግዚአብሔር መጣና እንደዚህ ሲያርግ ያያችሁ ዳግም ይመጣል፣ የዳዊት ስርና ዘር እርሱ ክርስቶስ ኢየሱስ ከእናታችን ከእመቤታችን ከቅድስት ድንግል ማርያም ከስጋዋ ስጋ ከደሟ ደም ነስቶ ሙሉ ሰው ሆኖ ፍጹም ሰው ምንም ያልጎደለ ሆኖ ሊታደገን መጥቷል። አድኖናል። ስጋውን ቆርሶልናል፣ ደሙን አፍስሶልናል። ዳግም ለፍርድ ይመጣል። ለብሰነው ወርሰነው ልንኖር ተሰጥቶናል። ግራ እኮ የሚገባኝ እንግዲህ የኢየሱስ ደም ከኃጢአት ሁሉ ያነጻል ይላል። የኢየሱስ ደም በቃ ደሙ እንዲህ ነው እንዲህ ነው። እሺ ከየት አመጣ ያንን ደም? መቼም ስጋ የሌለው ደም የለም። ከየት መጣ ያ? ከሰማይ ይዞ አልወረደም። አዳም ክፉና ደጉን ያውቅ ዘንድ ከኛ እንዳንዱ ሆነ ብሎ የተነገረው ነገር ይፈጸም ዘንድ ክርስቶስ ኢየሱስ ሰው በመሆኑ ታድጎናል። ጥበብ የጎደላችሁ፣ እውቀት ያጣችሁ፣ መንፈሳዊውን ነገር በስጋዊ ዓይን፣ መንፈሳዊውን መብልና መጠጥ በስጋዊ መብል ለመተካትና በዚህ በሚቀረው በትንሹና ሰዎች በፈጠሩት ነገር ለመለወጥ መለኮትን የምትጥሩ ሰዎች ያዕቆብ እንዲህ ይላችኋልና የያዕቆብን ምክር ስሙ እላለሁ። ያዕቆብ 1:2ን አንብብልን ጌዲ።
Okay፣ ያዕቆብ 1:2 እንዲህ ይላል። ግን የሚገርም ነገር ከአንድ አይደለም የሚጀምረው፣ ሁለት ብሎ ነው የሚጀምረው። ሁለት ብሎ የለውም። ሲገርም በጣም የሚገርመው ከሶስት ነው የሚጀምረው። አይገርምም? ከሶስት ነው የሚጀምረው።
መልእክት ነው ያዕቆብ መልእክት አንድ ላይ የተያያዘ ነው። አዎ የተያያዘ ነው።
አንድ ላይ ነው። እንዲህ ይላል፣ ወንድሞች ሆይ፣ ወንድሞች ሆይ፣ የእምነታችሁ መፈተን ትዕግስት እንዲደረግላችሁ አውቃችሁ ልዩ ልዩ ፈተና ሲደርስባችሁ እንደ ሙሉ ደስታ ቁጠሩት። ትዕግስትም ምንም የሚያጎድላችሁ ሳይኖር ፍጹማንና ሙሉዓን ትሆኑ ዘንድ ስራውን ይፈጽም። ከእናንተ ግን ማንም ጥበብ ቢጎድለው ሳይነቅፍ በልግስና ሁሉ የሚሰጠውን እግዚአብሔርን ይለምን፣ ለእርሱም ይሰጠዋል። ነገር ግን በምንም ሳይጠራጠር በእምነት ይለምን። የሚጠራጠር ሰው በንፋስ የተገፋና የተነቃነቀ የባህርን ማዕበል ይመስላልና። ሁለት ሐሳብ አለው፣ ሁለት ሐሳብ ላለው በመንገድም ሁሉ ለሚወላውል ለዚያ ሰው ከጌታ ዘንድ አንዳች እንዲያገኝ አይምሰለው ይላል። ይሄ ነው።
ይሄ ነው መምህር።
የቱ ጋር ነሽ?
ምዕራፍ 1 ያዕቆብ መልእክት ምዕራፍ 1 ጀምሮ ምዕራፍ 1 ምዕራፍ 2 ነው ወይ?
ሳይነቅፍና ከእናንተ ጥበብን ያጣት ሰው ቢኖር ሳይነቅፍና ሳይነፍግ ወደሚሰጥ ወደ እግዚአብሔር ይቅረብ ይለምነው። እየተነጋገርን ያለነው መንፈሳዊ ጥበብ ነው። የመለኮትን ጉዳይ ከሆነ ሰው መረዳት ይፈ እንዴት አንድ ይሆናል? እንዴት ሶስት ይሆናል? እንዴት ይወለዳል የሚል ሰው ግለጥልን ይበለው። መንፈሳዊ ጥበብና እውቀትን ምን ግለጥልን። በባለፈው እግዚአብሔር አይነቅፈንም። ለአንተም አልገልጥም እንዲህ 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 ብለህ እኮ እንዲህ ብለኸኛል አይልም፣ አይነቅፍም። በወደፊቱ አይነፍግም። ቸር ነው፣ ስስት የለበትም፣ ባለጠጋ ነው ተብሎ ይሰጣል። ምን ግን በሁለት ልብ ሳትሆኑ በአንድ ልብ ግለጥልን ጌታ ሆይ አንተን ማወቅን ግለጥልን፣ ጥበብን መንፈሳዊ እውቀትን ግለጥልን። የሚገርማችሁ ቅዱሳን ሐዋርያት
ቀላል ነው። ብዙ ነገር መጠየቅ ይቻላል። Especially ግን ሊቃውንት ራሱ ምን ይላሉ? ስለ incarnate Logos ወይም ደግሞ ስለ ስግው ቃል፣ ስለ አምላክ ሰው መሆን ስንናገር "Words are inadequate to describe this union" ነው የሚሉት። ቃላት ራሱ በቂ አይደሉም። ይህንን ሚስጥር፣ ይህንን የአምላክን ሰው መሆን ለመግለጽ ቃላት ራሱ በቂ አይደሉም ይላል። ለምን? ቅድም እንደነገርኳችሁ እግዚአብሔርን የመምሰል ሚስጥር ያለ ጥርጥር ታላቅ ነው፣ በስጋ የተገለጠ በመንፈስ የጸደቀ ያልኳችሁ ማለት ነው። በአሕዛብ የተሰበከ፣ ለመላእክት የታየ፣ በክብር ያረገ። ስለዚህ ለመናገር ሲጀመር ማለት ነው በጣም በሳል መሆን ያስፈልጋል፣ ሊገለጥላችሁ ያስፈልጋል። ምክንያቱም ምን አለ መሰላችሁ፣ ቅዱስ ጳውሎስ እንዲህ አለ፣ ለፍጥረታዊ ሰው የእግዚአብሔር መንፈስ ሞኝነት ነው አለ። እና ስለጠየቅ ታውቃለህ፣ የእውቀት ጥግ ላይ ደርሳል ማለት አይደለም። መረዳት ትችላለህ የሚለው ነገር ትልቅ ወሳኝነት አለው። ስትጠይቅ ለጠየቀው ጥያቄ መረዳት አለ ወይ? አሁን በጣም ስለ ትልቅ ነገር እየጠየቅ፣ ስለ ስነ መለኮት፣ ስለ incarnate እየጠየቅ፣ ስለ አምላክ ሰው መሆን እየጠየቅ ግን የመረዳቱ ብቃት ሳለ ወይ፣ ልቦና ካልበራ ትረዳዋለህ ወይ የሚለው ነገርም ወሳኝነት አለው እንጂ ስለጠየቃችሁ ትክክል ናችሁ ማለት አይደለም። ምክንያቱም ያልገባችሁን ነገር ነው የምትጠይቁት። ያልገባችሁን ነገር ደግሞ ስትጠይቁ ደግሞ ወደ ክርክር ሳይሆን ያው እንዲገባችሁ መጸለይ መጾም ያስፈልጋል። ምክንያቱም በማንበብ ብቻ የሚገለጽ ነገር ስላልሆነ በማንበብ ብቻ ሳይሆን በመጾም በመጸለይ በቃ እንደዚህ አይነት sanctification የሆነ life በመኖር ይገለጥልሃል። ልክ ለጴጥሮስ እንዳለው ማለት ነው፣ ክርስቶስ ስጋና ደም ይሄን አልገለጠልን። ኢየሱስ ክርስቶስ እግዚአብሔር እንደሆነ፣ የእግዚአብሔር ልጅ እግዚአብሔር እንደሆነ፣ የእግዚአብሔር ልጅ እንደሆነ እንኳን ለመመስከር እንኳን ምን መግለጥ አለበት? መንፈስ ቅዱስ ሊገልጥልህ ይገባል። ስጋና ደም አልገለጠልም ያለው ለዚህ ነው። ይሄ ሁለት አይነት እውቀት አለ። አእምሯዊ እውቀት አለ፣ ልባዊ እውቀት አለ። አእምሯዊ እውቀት ማለት ይሄ በማንበብ የምታገኘው ነው። እየተፈላሰፍክ ምናምን የምታነባውን ከዛ ትጠይቃለህ። ይሄ አይደለም። ልባዊ እውቀት ደግሞ ማለት አንተ ትጾማለህ፣ ትጸልያለህ፣ ታነባለህ፣ መንፈስ ቅዱስ ደግሞ ይረዳሃል። ለዚህ ነው ጃንደረባው በአእምሯዊ እውቀት በማንበብ እንደማይገለጥለት ስላወቀ የሚመራኝ ሳይኖር እንዴት አውቃለሁ አለው የሐዋርያት ሥራ ምዕራፍ 8 ላይ። ከዛም ጴጥሮስ በዓለም እውቀት የተነደፈ አይደለም፣ ነገር ግን የሚጸልይ የሚጾም ነበርና መንፈስ ቅዱስ ቀርቦት ነበርና ረዳው። ስለረዳውም ሊገልጽለት ቻለ። እና ከዛ አንጻር ሞኝነት እንዳይሆንባችሁ ቅዱስ ጳውሎስ እንዳለው የሞኝነት ጥያቄ አትጠይቁና ለመርዳት ግን ሞክሩ፣ ጸልዩ፣ መርምሩ ይላል መጽሐፍ ቅዱስ። ሁሉን ፈትኑ መልካሙንም ያዙ ይላልና ጥያቄ ብቻ አይደለም፣ ዋናው ቁም ነገሩ ነው። አይደለም መምህር? ለዛ ነው የማስበው።
ጌድዬ ጌድዬ፣ በጣም እኮ የሚገርመኝ፣ በጣም እኮ የሚገርመኝ አሁን ነው ለኛ ነው፣ አሁን ኢየሱስን ለኛ ነው የምትነግሩን። ኢየሱስ ብቻውን አዳኝ ነው፣ ኢየሱስ ብቻውን በቂ ነው፣ እንዲህ ነው ለኛ እያስረዳችሁ ነው። ታች ያላችሁትም ነበር እና አሹዬ እናንተ ለኛ ልትነግሩን ነው እንዴ? ኢየሱስ ብቻውን ያድናል ተብሎ በየአደባባዩ ተፎክሮ ትልቅ ሎጎ ተሰርቶ በትልቅ banner ተሰርቶ ስትሄድ ግን የለም፣ ኢየሱስ የሚያድነው ደሙን ይዞ አብ ፊት ሲታይልን ነው ይላል። መስቀል ላይ አልዳኑ። በነገራችን ላይ አንድ በጣም የተከበረ ትልቅ ፓስተር ገብቶ ባለፈው ድህነታችን የተፈጸመው መቼ ነው ብዬ ስጠይቀው ደሙን ይዞ አድርጎ እኮ ነው አድርጎ ደሙን ይዞ አብ ፊት በቀረበ ጊዜ ነው የዳነው አለኝ። ስለዚህ መስቀል ላይ ተፈጸመ ያለው ለሱ ውሃ በላው ማለት ነው። ኢየሱስ ብቻውን አዳኝ ነው ካላችሁኝ 1000 1 ሚሊዮን percent ኢየሱስ ብቻውን አዳኝ ነው።
ብቻውን ስንል ግን ማዳን የባህሪ ገንዘቡ የሆነ የባህሪ አባቱ አለ፣ የባህሪ ሕይወቱ መንፈስ ቅዱስ አለ። የዳዊት መዝሙር 3 ቁጥር 8 ላይ፣ መዝሙር 3 ቁጥር 8 ላይ ማዳን የእግዚአብሔር ነው ይላል። ማዳን የእግዚአብሔር ነው ይላል። ማዳን አባቴ እስከ ዛሬ ይሰራል፣ እኔ እስከ ዛሬ እኔም እሰራለሁ አለ ጌታ። የሚያድን የእግዚአብሔር ጸጋን የሚያድን እግዚአብሔር ማዳን የባህሪ ገንዘቡ ሆኖ ነገር ግን የገባውን ቃል ለመፈጸም የዘመኑ ፍጻሜ በደረሰ ጊዜ በስጋ ማርያም ተገለጠ ነው የሚለው፣ ታየ ነው የሚለው። መጣ፣ ወረደ፣ አንድ ነው። ይሄ ታየ፣ ወረደ፣ ተገለጠ፣ ተወለደ፣ እነዚህ ጠቅላላ የአስተርእዮ የመገለጥና ኢየሱስ ወደኛ የመምጣቱን ማሳያ ናቸው። ስለዚህ ኢየሱስ ስለኛ አትነግሩንም። እውነት ለመናገር ኢየሱስ ስለኛ እናንተ አትነግሩንም። ብቻውን የት ነው የሚያድነው ካላችሁ እኛ ቤት ነው ብቻውን የሚያድነው። ይሄ ማለት ግን የባህሪ አባቱ አብና የባህሪ ሕይወቱ መንፈስ ቅዱስ አያድኑም። ማዳን የበጉ ነው ስልና profile ኤን ሳደርግ እኔ ከኪሴ አውጥቼ አይደለም። ማዳን የበጉ እንደሆነ እየመሰከሩ ያሉ በአጸደ ነፍስ ያሉ ቅዱሳን የመሰከሩትን ምስክርነት አምጥቼ ነው። ገብታችሁ ማየት ትችላላችሁ። ነጭ ልብስ የለበሱ የበጉን ዙፋን ከበው በምድር ላሉ ሰዎች በጉ እንደማያድን ለሚያምኑ፣ መልእክተኛ ነው ለሚሉ፣ በጌትነቱ በሙሉ ኃይሉ ኃጢአትን በራሱ ማንጻት አይችልም ለሚሉ ሰዎች no፣ ማዳን የሱና የሱ ነው ብለው ይናገራሉ። ይሄ አንድ ክርስትናን የሚያውቅ ሰው ማዳን የበጉ ነው ሲባል አብና መንፈስ ቅዱስ አያድኑ ማለት እንዳልሆነ ይረዳል። ስለዚህ ኢየሱስ ስለኛ አትንገሩን። እንደው ጌዲ አንድ ሰው ብታስገባልኝ ደስ ይለኝ ነበር። እዚህ ዕብራውያን ላይ ነው አይደለ? ጌዲ፣ ዕብራውያን 12:27 ላይ የሚናገር ደም ይላል፣ ወደሚናገር ደም ደርሳችኋል ይላልና እስኪ ይግባና አንድ በደንብ የመጽሐፍ ቅዱስ ምልአትና እውቀት አለኝ ኢየሱስ እንስበካችሁ እያለ ከሚናገር ሰው ይግባና እስኪ የኢየሱስ ደም ምን እያለ ይናገራል ዛሬ? እስኪ ምን እያለ ሲናገር ነበረ? እስኪ ከአቤል ይልቅ ወደሚናገር ደም ወደ ኢየሱስ ደርሳችኋል ይላልና እስኪ የኢየሱስ ደም ምን እያለ ይናገራል? የሚነግረን ይኖረው እንግዲህ እስኪ ያስገባል። እንደዚሁ በዚህ መንፈስ የምንወያይ ከሆነ፣ በዚህ መንፈስ መወያየት የምንችል ከሆነ መሰረታዊ ነገር ነው። አስገባልኝ ካለ።
እሺ፣ በመጀመሪያ ደረጃ ይሄን ያህል እንኳን ሊሞግት የሚችል ሰው የለም። ዝም ብሎ criticize ነው እያደረጉ ያሉት እና እውቀት ያለው ሰው ካለ ይግባና ይወያይ። ወንድሞቻችን ናችሁ፣ በፍቅር እናውራ። እንድትድኑ ስለምንፈልግ ነው። በመዳን መንገድ ላይ ነው ያላችሁት። አሁንም ደጋግሜ የምነግረው በመዳን መንገድ ላይ ናችሁ ያላችሁት እንጂ ገና አልዳናችሁም ብለን እኛ የምናስበው፣ ግን በመዳን መንገድ ላይ ናችሁ፣ ትለያላችሁ ከማያምኑ ሰዎች። እና ምንድን ነው የምናገረው? አሁን እዚህ ጋር የሚጽፉት ጽሁፍ አለ። ኢየሱስ በቂ ነው፣ ክብር ብቻ ለእርሱ ይሁን የሚሉ ነገሮች ስታዩቸው በጎ ይመስላሉ፣ ግን ውስጣቸው toxin አላቸው፣ መርዝ አላቸው። እንዴት እንደሆነ ትንሽ አጠር ያለ ነገር ላድርግና ወንድሞቻችን እንቀበላለን። የመጀመሪያው ኢየሱስ ክርስቶስ ብቻ በቂ ነው ሲሏችሁ ሌላው ለቅዱሳን ክብር አያስፈልግም እያሉ ነው። ምክንያቱም መጽሐፍ እንዲል ክብር ለሚገባው ሁሉ ክብርን ስጡ ይላል። ክብርን ለሚገባው ሁሉ ክብርን ስጡ ይላል። ለምን? በክብር ስለምንለይ። ቅዱስ ጳውሎስ እንዳለው አንዱ ኮከብ ከአንዱ ኮከብ በክብር ይበልጣል አለ። የፀሐይ ክብር ሌላ ነው፣ የጨረቃም ክብር ሌላ ነው አለ። ስለዚህ በጎ ስራ ለሚሰሩ ሰዎች ደግሞ ሁሉ ምን ያስፈልጋቸዋል? ክብር ያስፈልጋቸዋል፣ ምስጋና ይገባቸዋል አለ። ምስጋና ደግሞ የምናደርሰው ደግሞ እንዴት ነው? ምስጋና በዝማሬ ልናደርስ እንችላለን። ምስጋና ጎንበስ ብለን በመስገድ ልናደርስ እንችላለን። ግን ምን አይነት ዝማሬ? የአምልኮት አይደለም። ምን አይነት ስግደት? የአምልኮት አይደለም። Prostration of grace እና prostration of salutation or worship የሚባል ነገር አለ። የጸጋ ስግደት እና የክብር ስግደት። ለምሳሌ መጽሐፍ ቅዱሳዊ ስናደርገው ኢያሱ እኔና ቤቴ እግዚአብሔርን እናመልካለን፣ እናንተ የምታመልኩትን ምረጡ ያለ ኢያሱ፣ በገባዖን ሰማይ ፀሐይን ያቆመ ኢያሱ ጎንበስ ብሎ እኔ ኢያሱም መልአኩን ባየው ጊዜ በግንባሬ ተደፍቼ ሰገድኩ ይላል። ዳንኤል እንዲሁ ሰግዷል። እኔም ዳንኤል ሰገድኩ ይላል። በመልአኩ ፊት ተደፍቼ ሰገድኩ ይላል። አብዛኞቹ እግዚአብሔር የወዳቸው የነበሩ ነቢያትና ሐዋርያት ጭምር ዮሐንስን ጨምሮ ሁሉ ሰግደዋል። ግን እግዚአብሔርን ክደው አይደለም። የክብር prostration of grace የምንለው አይነት ስግደት ነው። የተመሰገኑም አሉ፣ ተመስግነዋል። ግን የእነሱ መመስገንና ለእነሱ መስገድ፣ የጸጋ ስግደት ማድረግ የእግዚአብሔርን ክብር አይወስደውም በፍጹም። እና insinuate ሲያደርጉ ነው። ወንድሞቻችን ትንሽ ብፁዕ አምላክ የሚለው ነገር አለው። አሽሙር ሲናገሩ ነው። ኢየሱስ ብቻ አዳኝ ነው ሲሏችሁ ቅዱሳንን ለማንጓጠጥ ነው። ውስጡ toxin አለው። መጽሐፍ ደግሞ እንዲል ምን ይላል?
በድፍረት ይላል መዝሙር 33 ላይ፣ በመናቅም በቅዱሳን ላይ የሚናገር አንደበት ዲዳ ይሁን ይላል። እግዚአብሔር አምላክ ይሄን ያህል ነው ለቅዱሳን ጠበቃው ነው የሚቆመው። አብርሃምም ያለው አብርሃም ወይ አከብርሃለሁ፣ የሚያከብሩን አከብራለሁ፣ የሚረግሙን ረግማለሁ፣ ስምን አከብረዋለሁ ነው ያለው። ከዛ ሙሴም ደግሞ ምን አለ? ጸለየ፣ እባክህ ይህን ህዝብ አታጥፈው አለ። ይህን ህዝብ ላጠፋው ነው ሲለው አታጥፈው ይህን ህዝብ አለው። ስለ አባታችን ስለ አብርሃም ብለህ፣ ስለ ያዕቆብ ብለህ፣ ስለ ይስሐቅ ብለህ አስብ እንግዲህ ሙሴ ከመጣ በኋላ ከብዙ ዓመታት በኋላ ነው አይደለ? ሞተዋል እኮ፣ የሉም በስጋ። ስማቸውን አንስቶ ግን የአብርሃም አምላክ እንዴ አብርሃም ትለኛለህ እንዴ አብርሃም ሞቶ የለ እንዴ አላለውም። ይስሐቅ ትላለህ እንዴ ይስሐቅ ሞቶ የለ እንዴ አላለውም። አሰበ ይላል። ማን አሰበ? አብርሃምን አሰበ፣ ይስሐቅን አሰበ፣ ያዕቆብን አሰበና ተወው አለ ሊያመጣ ያለውን መቅሰፍት። እና እንደናንተ እንደምታስቡት ቅዱሳን ምንም እንኳን በስጋ ሞተው ቢሆን ሕያዋን ናቸው። ምክንያቱም አምላክ ምንድን ነው? እኔ የሕያዋን አምላክ ነኝ እንጂ የሙታን አምላክ አይደለሁም ይላልና። በእርግጥም ደግሞ እኛውም በሕይወት ካለን፣ ስጋ ለብሰን በሕይወት ካለን ሰዎች በ paradise ያሉት እነርሱ እጅግም አበልጠው ይበልጣሉ። ለምን? ቅዱስ ጳውሎስ እንዳለው ዛሬስ አለ በድግዝግዝ እንደምናይ ነን፣ በዚያን ጊዜ ግን በግልጥ እናያለን። ዛሬ ከእውቀት ከፍለን እንናገራለን፣ በዚያን ጊዜ ግን እኛ ራሱ የታወቀ ነን አለ። ድሆች ስንባል ሌሎችን ባለጸጋ እናደርጋለን አለ። ስለዚህ የሰው ልጅ በስጋ ካለው ይልቅ ነፍሱ ስትለይ የበለጠ እንደሚያውቅ፣ የበለጠ በዚህ ግዑዝ ነገር እንደማይገድበው አየንና ከዛ አንጻር ኢየሱስ ብቻ በቂ ነው ስትሉ ይህን ሁሉ መርዝ የያዘ ስለሆነ ለይታችሁ እወቁ። እግዚአብሔር አምላክ ለቅዱሳን እናንተ ለምሳሌ በፕሮቴስታንት ውስጥ ምን አለ? ለፓስተር ይዘመራል፣ ለፓስተሮች ይሰገዳል። ለቅዱሳን ግን ሲሆን አይ አያስፈልግም ትላላችሁ እና it doesn't make sense። እያየን እኮ ነው። እኛ አሁን እኮ በማስረጃ ማቅረብ እንችላለን። ታቅፎ ፓስተር ታቅፎ ይዘመርለታል፣ ይሰገድለታል። እና be fair እንደዛ ሁኑ። እግዚአብሔርም እንዳይቀየማችሁ እላለሁ። በተረፈ ካላችሁ እስቲ ግቡና አንዳንድ ጥያቄዎች ጠይቁ። የአባቴ ብሩካን የምትለው ነገር ካለ ተናገርና እስቲ ቢኒ ያጠቃልናል። እንግዲህ ረዥም ሰዓት ዝም አልክ።
ቃለ ሕይወት ያሰማልን መምህርም አንተም ሁላችሁም እህቶቻችንም የተናገራችሁት በጣም ልዩ ነገር ነውና በጣም የሚገርመኝ ግን በብዙ ወንድሞች መምህራንም ለማስተማር ሲሞክሩ ብዙ ጊዜ የምናያቸው ወንድሞቻችን ቃሉን ለማጉደፍ፣ ከመሰረታዊ አስተምህሮ እንድንወጣ በመካከል የሚሰጡን አስተያየት ዝም ብላችሁ ከተመለከታችኋቸው ለክርስቶስ ቃል ለመጽሐፍ ቅዱስ ምን አይነት ተቃውሞ እንዳላቸው ይሄ ምስክር ነው። በነገራችን ላይ አንድ መምህር እያስተማረ እንዴት distract እንደሚያደርጉ፣ የመጽሐፍ ቅዱስን ቃል በተዘዋዋሪ እንዴት oppose እንደሚያደርጉ መረዳት ይቻላል። አሁን ቅድም መምህር ቢንያም ሲያስተምሩ ከታች ይጽፉ ነበር እና እኔ እንዴት አይነት መንፈስ እንደሆነ በጣም ይገርመኛል። እውነት ይሄ ከመጽሐፍ ቅዱስ የተገኘ ነው ወይ? ተማሪ መምህሩ የሚለውን ይሰማል፣ ለልቡ የተመቸውንና ለእምነቱ የሚስማማውን ይወስዳል፣ የማይቀበለውን ደግሞ አይቀበልም። እንደዛ ነው የሚደረገው እንጂ በእያንዳንዱ ነገር ዝም ብለህ ልክ እንደ አይሁድ ክርስቶስ ሲያድንም መቃወም፣ ሲያስተምርም መቃወም፣ ተአምራት ሲያደርግም መቃወም፣ መጻጉዕን እንኳን ሲያድነው መቃወም፣ ያ እኮ ነው አሁንም ያለው በዚህ ዘመን እና ግርም ይለኛል። እና ለማንኛውም ቅድም ሄበን ከታች ስትጽፍልኝ ነበረ። እኔ በጣም ማከብራት እህት ነች፣ Only Jesus ነች። በነገራችን ላይ ስለ Only Jesus ቅድም ያወራሁትን አስተምህሮ ነው የሚቀበሉት። ከድንግል ማርያም ስጋ አልነሳም አልተወለደም ይላሉ እና ባልሆነ አረዳድ ተረድታ ከሆነ ይሄ እምነታቸው ነው። ቃሉ በጣም ጸያፍ ስለሆነ ነው እንጂ የሚጠቀሙትን ቃል ለመጠቀም ያልቻልኩት። ከዛ ውጭ ግን ፕሮቴስታንት ወንድሞቻችን አሁንም እንዲያነቡ በተደጋጋሚ ደግሜ የሚለው ይሄንን ነው። ደጋግሞ ደጋግሞ ያንብቡ። በነገራችን ላይ ንጉስ በወታደሩ ኃይል የማይድን ቢሆንም ግን በወታደሩ ይጠበቃል። ክርስቶስ ብርሃን እንደሆነ ቅዱሳን ደግሞ ብርሃን ናቸው። ይሄ እኮ ጳውሎስ ራሱ የሚለን እኮ ነው። እኔ ክርስቶስን እንደምመስል እናንተ ደግሞ እኔን ምሰሉ ያለን እኮ ቅዱስ ጳውሎስ ነው። ጳውሎስን ደጋግመው ለመጥቀስ ይሞክራሉ። ለእነሱ የሚመቻቸው የሆነ ጊዜ ለምሳሌ ሮሜን በተደጋጋሚ ሲጠቅሱ እናያቸዋለን። ዕብራውያንን በተደጋጋሚ ለመጥቀስ ሲሞክሩ እናያቸዋለን። በነገራችን ላይ ክርስቶስን ከሚጠቅሱበት የክርስቶስን ቃል ራሱን ከመውሰድ ይልቅ እንደውም የጳውሎስን በተሻለ ለእነሱ ይመቸናል ብለው ስለሚያስቡ እሱን ሲጠቅሱ እኮ እናያቸዋለን። እኛ ደግሞ ከታች ቅድም ለጴንጤዎች ምንድን ነው ለፕሮቴስታንቶች አምላክ የላቸውም ወይም የሚያምኑት የሚከተሉት ነገር ችግር አለበት ስንል እንዲሁ ዝም ብሎ ጥላቻ ኖሮብን አይደለም። በእውነቱ የእግዚአብሔር ፍጥረት እንደሆኑ እኮ እናምናለን። ነገር ግን የክርስቶስን ቃል ስለማይቀበሉ፣ በክርስቶስ ትምህርት ስለማይኖሩ እነዚህ አምላክ እንደሌላቸው የሚወሰዱ ናቸው። ይሄን ያለው ደግሞ ቅዱስ ዮሐንስ ነው። መቼስ የወንጌላዊ ዮሐንስ አስተምህሮ ይታወቃል። በጣም ጌታ የሚወደው የተከበረ፣ በዘመኑም ረጅም ዘመን የነበረ፣ ወንጌልም መልእክትም ትንቢትም የጻፈ በጣም የተወደደ ትልቅ ሐዋርያ ነው። ራሱ ይሄ ሐዋርያ፣ ጌታ የሚወደው ሐዋርያ፣ የክርስቶስን ትምህርት የማይቀበሉትን ያለውን፣ ክርስቶስ ተጠመቁ ሲል ጥምቀትን የሚገፉትን፣ ቅዱስ ሥጋውና ክቡር ደሙን ተቀበሉ ሲል ውሰዱ የዘላለም ሕይወት እንዲኖራችሁ ሲል ይህንን የሚገፉትን እነዚህን ጴንጤዎች ወይም ፕሮቴስታንት የሚባሉትን ዮሐንስ ራሱ አምላክ የላችሁም ይላቸዋል። እና እኔ ከሙስሊም ለይቼ አላያቸውም። በነገራችን ላይ መጽሐፍ ቅዱስን ይዘውታል፣ ግን አያዩም። ይሄ ምንድነው? አይነ ቦሙ ወኢይሬእዩ ምንድነው? አይን አላቸው አያዩ፣ ጆሮ አላቸው አይሰሙም።
ተቋረጠ መሰለኝ የአባቴ ብሩካን። ይሰማችኋል?
አይሰማም።
ይሰማል ወይ? ስልክ ገብቶበት፣ አይ የእሱ አይሰማም። ስልክ ገብቶበት ይሆናልና አዎ፣ ከታች አሁንም እሱ እስኪመለስ comment የምትጽፉ ሰዎች የማደጋፊዎች እንደሆናችሁ ቅድምም አንድ ቤት ገብታችሁ ሰምተናል፣ አይተናችኋል። ከሌ ሲገፋ ዝም ብላችሁ፣ ከሌ እንትን ሲል ዝም ብላችሁ የሚሉ በጣም ተራ አሉባልታ ነው የምትናገሩት። እንግዲህ የምናርፍ ከሆነ በቅዱስ ቃሉ ግቡና ሳንጨቃጨቅ በዚሁ መንፈስ እንማማር። አይ ካላችሁ ደግሞ የማይሆን comment ጽፋችሁ የማይሆን comment እህቶች ወንድሞች እንዲጽፉ አታድርጉ። ኃይለ ቃል ተናግራችሁ ሰዎች ኃይለ ቃል እንዲናገሩ አታድርጉ። እባካችሁ እባካችሁ። አሁንም ጥበብ ጎድሏችኋል እያለ ነው መጽሐፍ። እውቀት ይታይባችኋል። ለምኑ፣ እግዚአብሔርን ስጠን በሉት።
ቀጥል
ከኃይለኛው እሺ። ስለዚህ ከኃይለኛው ከእግዚአብሔር በታች ራሳችሁን ዝቅ አድርጉ፣ ለምኑት፣ ተማጸኑት፣ ጠይቁት። አሁንም እንላለን ከእግዚአብሔር ውጪ ከኢየሱስ ውጪ ማዳን የባህሪ ገንዘቡ የሆነ ማንም የለም፣ ማንም የለም። ከሱ የተነሳ ግን ያድኑ ዘንድ ስልጣን የተሰጣቸው በመጽሐፍ ቅዱስ አሉ። ሙሴን ለሕዝበ እስራኤል ቤዛ አድርጎ ላካቸው ይላል። ለምሳሌ ሐዋርያው ቅዱስ ጳውሎስ ነው፣ ማን ነው? ቅዱስ እስጢፋኖስ ነው አምጥቶ የሰበከው። ሙሴን ሕዝበ እስራኤልን ነፃ እንዲያወጣ ቤዛ አድርጎ ለሕዝቡ አሳልፎ ሰጠው ይላል። እኛ ብዙ ስለ ቤዛነት እንነግራቸዋለን። ሙሴ ፈጣሪ ሆነ ማለት አይደለም። እግዚአብሔርን የማዳን ስራ ከለለ ማለት አይደለም። እኔ አዳንኩ ብሎ እንዲታበይ የሚያደርግም አይደለም። ከሱ የተነሳ ግን የእግዚአብሔር መልአክ እግዚአብሔርን በሚፈሩ ሰዎች ዙሪያ ይሰፍራል፣ ያድናቸዋል ይላል። በቃ ላድንህ ተልኬያለሁ ነው ያለው። ስለዚህ ከእግዚአብሔር የተነሳ ከእሱ የተነሳ ማዳን የባህሪ ገንዘብ የሆነ እግዚአብሔር የእሱን ስራ እንዲሰሩ የሰጣቸው የሚያድኑ አሉ። ቅዱስ ጴጥሮስ አናንያና ሰጲራ በሰሩት ስራ እንዲቀጡ አድርጓል። በእነሱ ተቃራኒ የጽድቁን ስራ የሚሰሩ ሰዎች እንዴት ነው የማያድናቸው? እንዴት ነው የማይታደጋቸው? እንዴት ነው እግዚአብሔር የማያቀርባቸው? እንዴት ነው ከሞት የማያስመልጣቸው? እባካችሁ አትቃወሙ፣ አታሳዱ። ለጌታ ተቆርቋሪ ጌዲ እንዳለው ለጌታ ተቆርቋሪ መስላችሁ ወንጌሉን እየተቃወማችሁ የበዛችሁ ብዙ ሳውሎች አላችሁና ታሪካችሁ ይቀየር፣ ጳውሎስን ሁኑ። በስጋችሁ የመከራ መስቀሉን ተሸከሙ። እባካችሁ እግዚአብሔር ልብ ይስጣችሁ እላለሁ። ጌዲዬ አባቴ ብሩካን ተመልሷል። ይቀጥል እሱ።
እሺ አባቴ ብሩካን ሀሳብን ጨርስና አንድ የማነብላችሁ አጭር ነገር አለች። በጣም ደስ የምትል ነገር ናትና ጨርስ ሀሳብን።
መምህር አይቀጥሉም? ቢኒ።
የለውም። እኔ እኮ ቅጥቀጣ ምናምን እንትን ያለበት ነው ያለሁትኝና ቅድም ወደዛ ነበር እየሄድኩ የነበረው፣ ድምፅ ትንሽ እዛ አካባቢ ስለሆንኩ ቀጥል ቀጥል።
እሺ ጌዲዬ፣ ምን ላይ stuck እንዳረኩ አላውቅም፣ ግን እንትን ላይ ልጀምርና የተወሰነ ልበልሽ።
እና ቅዱስ ጳውሎስ ራሱ ነው ያለው፣ እኔ ክርስቶስ እንደመሰል እናንተም እኔን ምሰሉ ይላል። እና የቅዱሳንን አብነት ማድረግ ክርስቶስ ራሱ ያስተማረው ነው። እኔ የዓለም ብርሃን ነኝ፣ እኔ ብርሃን ነኝ፣ እናንተም የዓለም ብርሃን ሁኑ፣ እኔ ቅዱስ እንደሆንኩ እናንተም ቅዱሳን ሁኑ እያለ ክርስቶስ ለቅዱሳን እንዲከብሩ ክብርም እንደሚገባቸው የክርስቶስ አስተምህሮ ነው። እና ይህንን የክርስቶስ አስተምህሮ የማይቀበሉና ለቅዱሳን መልካም ልብ ለሌላቸው ደግሞ ቅዱስ ዮሐንስ፣ ቅድም ምናልባት ካልተሰማሁኝ፣ ራሱ የተወደደው ሐዋርያ ቅዱስ ዮሐንስ ወንጌልም መልእክትም ትንቢትም የጻፈው፣ ራእይ የጻፈው ቅዱስ ዮሐንስ እና በተለይ በመጽሐፍ ቅዱስ ላይ ረጅም ዘመን ቆይቶ ትልቅ አበርክቶ ያለው፣ ጌታ የሚወደው ሐዋርያ፣ ድንግል ማርያምን የተቀበለው ሐዋርያ በመልእክቱ የክርስቶስን ትምህርት የማይቀበሉትን አምላክ የላቸውም ስለሚል የክርስቶስን ትምህርት የሚገፉትን አምላክ እንደሌላቸው እንቆጥራለን። ስለዚህ ጴንጤ ስለተባሉ አይ እኛ እኮ እግዚአብሔር እናመልካለን ወይም ኢየሱስ ክርስቶስ እናመልካለን ቢሉ ትምህርቱን ካልተቀበሉት ከንቱ ነው። ስለዚህ ክርስቶስ ተጠመቁ ሲል ጥምቀትን ከገፉ አምላክ የላቸውም። ክርስቶስ ስጋዬን ብሉ ደሜን ጠጡ የዘላለም ሕይወት ይኖራችኋል ካለ ይሄንን ካልተቀበሉ ግን አምላክ የላቸውም። ስለዚህ ምናልባት አላህ ብለው ከሚያመልኩት ከሌሎቹና ወይም አምላክ ከሌላቸው ጋር የሚወዳደሩ ናቸው። የክርስቶስ ትምህርት ካልተቀበልክ፣ ትምህርቱን የምትገፋው ከሆነ ታዲያ ጌታ በማቴዎስ ወንጌል 7:21 ላይ እኮ የሚለው ይሄንን ነው። የአባቴን ፈቃድ የሚያደርግ እንጂ ጌታዬ ጌታዬ የሚለኝ የእግዚአብሔር መንግስት ሊወርስ አይችልም ነው እኮ የሚለው። ጌታዬ ጌታዬ በማለት የሐሰተኛውን ኢየሱስ በመጥራት የአማናዊውን የኢየሱስ ክርስቶስ ትምህርት ግን በመግፋት የሚገኝ ምንም አይነት መንግስት የለም። ጌዲ ድምጽ ያለ?
አዎ፣ እየሰማሁ ነው፣ እየሰማሁ ነው።
አዎ፣ እና ከታች ላይ ቅድም እንትን ሲሉ ስለነበረ ነው። አይ እኛ እኮ አምላክ አለን፣ እኛ እኮ እንደዚህ እንደዚህ። ዋናው እኮ እሱ አለ። አምላክ የሌለው አምላክ የለም እኮ እምነት ነው። በነገራችን ላይ እምነት ብቻ ብሎ ሲከራከሩ፣ በነገራችን ላይ እምነት የለንም የሚሉ ሰዎችም እምነት የለንም በማለት አምነዋልና እምነት አላቸው እነዚህም። ስለዚህ እርስ በርሱ የሚጣረስ ሀሳብ በመያዝ የክርስቶስን አስተምህሮ ፍጹም በመግፋት፣ ክርስቶስ ለቅዱሳን ያሳየውን ክብር የሰጣቸውን ጸጋ በመግፈፍ የክርስቶስ ነኝ ማለት አይቻልም። ይሄ ፈጽሞ ሐሰት ነው። ስለዚህ ወንድሞች ፕሮቴስታንቶችም ሌሎቻችሁም እባካችሁ መጽሐፍ ቅዱስን በደንብ ለማንበብ ሞክሩ ሞክሩ። ቅዱሳን የጻፉትን፣ ቅዱሳን በመንፈስ ቅዱስ ተመርተው የጻፉትን መጽሐፍ ቅዱስ ይዘን በቅዱሳን ላይ ማመጽ፣ በቅዱሳን ላይ መነሳሳት፣ ቅዱሳንን መግፋት ክርስቲያናዊ ሕይወት አይደለም። ክርስቲያናዊ ሕይወት ሊሆንም አይችልም። የምንጠቅሰው ወንጌል እኮ ቅዱሳን በመንፈስ ቅዱስ የጻፉት ነው፣ የደረሱት ነው። ከክርስቶስ እግር ስር ቁጭ ብለው የተማሩ ቅዱሳን የጻፉትን መጽሐፍ እጃችን ላይ ይዘን እኛ ያ መጽሐፍ ቅዱስ ብቻ እያለን ግን ደግሞ ቅዱሳኖቹን ራሳቸውን እያወገዝን እንዲህ አይነት ክርስትና ሊኖርም አይችልም። ስለዚህ የማስመሰል፣ ይሄ ምንድነው የሚባለው፣ ይሄ nominal Christians ሆነን በስም ስለጠራ ነው ብቻ ክርስቶስ ግን እንደማያውቀን ልናስተውል ይገባል። ክርስቶስ ደግሞ ለፍርድ ሲመጣ ከቅዱሳኑ ጋር ነው የሚመጣው እና ከቅዱሳኑ ጋር ሲመጣ እኛ በነዛ ቅዱሳን ፊት ቆመን ለፍርድ እንደምንበቃ ይህንን ማስተዋል ይጠበቅብናል። እና እነርሱን የማይቀበል ክርስቶስን አይቀበልም፣ እናንተን የሚቀበል እኔን ይቀበላል፣ እኔን የሚቀበል አባቴን ይቀበላል ነው የሚለው ቃሉ። ስለዚህ የቅዱሳንን ሰዎች አልቀበልም ሲሉ በተዘዋዋሪ ክርስቶስን አንቀበልም እያሉ እንደሆነ የታወቀ ነው። እና ከዚህ አንጻር በደንብ ቢያነቡ፣ በተለይ በትህትና ቢመጡ ደስ ይለኛል። እኛ አስተምህሯቸውን ነው እንጂ ሰዎቹን ግን አንቃወምም። በነገራችን ላይ ሁሉም ሰው እግዚአብሔር የሞተለት፣ እግዚአብሔር የፈጠረው ፍጡር ስለሆነ አክብሮት አለን። ግን ደግሞ በትምህርታቸው በኩል እንቃወማለን። ይህን ለማለት ነው እንግዲህ።
እሺ፣ የአባቴ ብርቃን ደስ የሚል ነው። መምህራን ቃለ ሕይወት ያሰማልን። ቀጥሉ ቀጥሉ መምህር፣ የሚናገሩት ነገር ካለ ከዛ እናገራለሁ።
አይ እሺ፣ ቃለ ሕይወት ያሰማልን። አሺም ብታስገባልኝ ደስ ይለኛል። ጠዋትም አንድ ቤት አይቼው ነበርና።
Okay።
ግድ የለም ና ግባ። ከገድላቱ በፊት ና ስለ ደሙ እናውራ።
Yeah፣ አይ ሊገባ እኮ አልቻለም አሉት እኮ።
ኦርቶዶክስ Yeah፣ ከፈረሱ ጋሪው የሚቀድመው እናንተ ጋር ነው እንጂ እኛ ጋር የሚቀድመው ይቀድማል።
ቢሉት እምቢ አለ።
በነገራችን ላይ ገድል የሚለው ቃል ወይ ገድል ምንድነው ካላችሁኝ የማርቆስ ወንጌል ምዕራፍ 8 ቁጥር 34 ላይ፣ ማርቆስ 8:34 ላይ ለስም አጠራሩ ክብር ይግባውና ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የሚወደኝ ቢኖር መስቀሉን ተሸክሞ ይከተለኝ፣ ትእዛዜን ይፈጽም፣ የኔ ሊሆን የማይፈልግ፣ በኋላ ሊከተለኝ የማይወድ የኔ ሊሆን አይገባም፣ ነፍሱን ይካድ እያለ ተናግሯል። ገድል የምንለው መንገድ ይህንን የጌታን ሐሳብ የጌታን ፈቃድ ለመፈጸም ቅዱሳን የሄዱበት መንገድ ገድል ይባላል። ገድል ይባላል። ስለዚህ ና ግባና ካላፈርክበት በመጽሐፍ ቅዱስ ነው የምጠይቅህ። ከቻልክ አሁንም አሼ ጠዋት ነግሬሃለሁ። ጠዋት በሚያሳዝን ሁኔታ ታድሶ አይደለም የራሳቸውን church የከፈቱ ግለሰቦችን profile ኡ ላይ ያሉ ግለሰቦችን እየጠራ ለነሱ ጥብቅና ሲቆም ነበረ። ስለ ወንጌል ጥብቅና የምትቆም ከሆነ ናግባና ዕብራውያን 12:26 ላይ ከአቤል ይልቅ ወደሚናገር ደም ደርሳችኋል ይላል። የኢየሱስ ደም ምን እያለ ይናገራል? ምን እያለ ሲናገር ነበር? አሁንስ ምን እያለ ይናገራል የሚለውን የማታፍር ከሆነ አንተ ትክክለኛ ወንጌላዊ ነኝ ካልክ ናግባ። አለበለዚያ አሁንም በ comment እባክህ እባክህ አትጻፍ ወይ ዞር ዞር በል አሉ የተከፈቱ ቤቶች አሉ አይደል? እናንተ ሂድ በቃ። ምን ጉድ ናቸው እባካችሁ።
እሺ መምህርዬ፣ anyways ያው ማለት መነጋገር ቢችል ኖሮ ይገባ ነበረ። ግን ቆይ እኔ ይህችን እንደጨረስና ይገባል፣ እናስገባዋለን። አንድ ነገር ላነብላችሁ ፈልጌ ነው። ከዛ በፊት ግን አጭር የሆነ አስተያየት ልስጥና አነብላችኋለሁ። በጣም ደስ የሚል ነገር ነው፣ እንጠቀምበታለን። ከአምደ ሃይማኖት ላይ ያገኘኋት አጭር ናት። ስለ በግና ስለ ፍየል ይህን እንኳን አያውቁም። በጣም ነው የሚገርማቸው። እና ክርስቶስ ሲመጣ ያው ለፍርድ በጎችን በቀኝ ፍየሎችን በግራ ያቆማል አይደል የሚለው? እና እነሱ የራሳቸውን ትርጉም ነው የሚሰጡት። ቅድም የአባቴ ብሩካን እንዳለው commentary ተጠቀሙ። አባቶች ምን አለ በሉ፣ ምን አሉ በሉ፣ allegory አለው፣ አንድምታ አለው፣ አንድም እንዲህ አንድም እንዲህ እያሉ ነው አባቶቻችን የሚያስተምሩ። እና ዝም ብሎ እንደው literally እንደ fiction አታንብቡ። ለዚህ ሁሉ መሳታችሁ ይሄ ነው ምክንያቱ። እና ከዛ አንጻር እንደዚህ አድርጉ እንላለን። እና ደግሞ አንድ አስተያየት ለመስጠት ምንድን ነው፣ እውነት ነው እናንተ ወንድሞቻችን ናችሁ፣ በመዳን መንገድ ላይ ያላችሁ፣ ነገር ግን ድህነት ለመዳን ትንሽ የሚቀራችሁ ብለን ነው እኛ የምናስባችሁ። ትለያላችሁ ከሌሎች ከማያምኑ ሰዎች። እና አብሮ ለመኖር by the way ከሙስሊሞች ጋር ምን እንላለን? አብሮ ለመኖር፣ ልብ በሉ፣ አብሮ ለመኖርና እውነት የሚባል ነገር አለ። አብሮ ለመኖር ከሙስሊሞችም ጋር እኮ አንዳንድ ጊዜ ከጎረቤቶቻችን ከሁሉም ጋር ምን እንላለን? እንደምናመልከው እኮ አንድ አምላክ ነው እንላለን። አብሮ ለመኖር ልብ በሉ፣ ለማህበራዊ ህይወት እንላለን። Agree to disagree እንደማለት ማለት ነው፣ ለሰላማዊ ህይወት ኑሮ። ፕሮቴስታንቶችንም እንደዛው እንላለን። አዎ ልክ ናችሁ እኮ፣ እኛ እኮ አንድ ነን፣ በአንድ እምነት ጥላ ስር ነው ያለነው እንላለን። አብረን ለመኖር ላለመጣላት በአንድ መጽሐፍ ስለምንመራ። ነገር ግን አባቴ ብሩካን እንዳለው ኢየሱስ ክርስቶስን መቀበል፣ ኢየሱስ ክርስቶስን ማመን ማለት የሚናገሩ ነገር መቀበል ነው። ምንም ሳያጎሉ ሳይቆነጻጽሉ፣ አንዱን ጥለው አንዱን ሳያንጠለጥሉ። እና አሁን ወደ ትርጉሙ እንሂድ። እንደምታውቁት ምን ይላል? አንድምታው ይላል ወይ የበግና የፍየል እንደምታውቁት ምን ይላል? ለፍርድ ሲመጣ ክርስቶስ በጉን በማቴዎስ 25 ላይ በቀኝ ፍየሉንም ደግሞ በግራ ያቆማል። አሁን ምን ይላሉ? በጎቹ የሚያምኑት ይላሉ ፕሮቴስታንቶቹ ሲናገሩ፣ ፍየሎቹ ደግሞ የማያምኑት ብለው የራሳቸውን ትርጉም ይሰጣሉ። ቃሉን ግን ስታዩ የሚያምኑ የማያምኑ አይልም። ይመጣና እነሆ እናንተ የአባቴ ብሩካን ብራብ አብልታችሁኛል ብሎ ነው ንግግሩን የሚጀምረው። እናንተ ያመናችሁ ብሎ አይደለም የሚጀምረው። ፍየሎቹም ደግሞ እናንተ እርጉማን ብራብ አላበላችሁኝ፣ ብጠማ አላጠጣችሁኝ፣ ታርዤ አላለበሳችሁኝ እያለ ይቀጥላል እንጂ አላመናችሁም አላለም ፍየሎቹን። ታዲያ ከየት አመጥተው ነው ይህንን ትርጉም የሰጡት? ግን አንድምታ አለው። ምን አሉ አባቶቻችን በአንድምታ ላይ ልብ በሉ፣ አዳምጡ። ይህንን ሳነብላችሁ በበግና በፍየል የተመሰሉት ማን ናቸው? በግና ምንድን ናቸው? ምን ማለት ነው የሚለውን እኔ ጻድቃን በበግ ኃጥአን ደግሞ በፍየል መስሏቸዋል። የበጎች ተፈጥሮ ከጻድቃን ስራ ጋር ሲመሳሰል፣ የፍየሎች ተፈጥሮ ደግሞ ከኃጥአን ጋር ይመሳሰላል። የመጀመሪያው በጎች በደጋ እንጂ በቆላ አይኖሩም፣ ተስማሚያቸው ደጋ ነው። እንዲሁ ጻድቃንም በመከራ ስጋ እንጂ በተድላ ደስታ ለመኖር ሲሉ ሃይማኖታቸውን ክደው በምግባረ ብልሽነት አይገኙም። ፍየሎች በቆላ እንጂ በደጋ አይኖሩም። ኃጥአንም በተድላ ደስታ ለመኖር ሲሉ ሃይማኖታቸውን ለወርቅ ለብር ብለው ይለውጣሉና። በጎች እረኛቸው ባሰማራቸው ስፍራ ጸንተው ይኖራሉ። ጻድቃንም እረኛቸው ክርስቶስ ባሰማራቸው በአንዲት ሃይማኖት ጸንተው ይኖራሉ። ፍየሎች እረኛቸው ባሰማሯቸው ቦታ ጸንተው አይቆዩም፣ እንዲሁ ሲባዝኑ እረኛቸውንም ያደክሙታል። ኃጥአንም እንዲሁ በአንዲት ሃይማኖት ጸንተው አይቆዩም፣ ሕግ እየተላለፉ በዝሙት ይኖራሉ እንጂ። እና አያችሁ ትርጉሙን፣ አባቶች የሰጡት ትርጉም የራሳቸውን አይደለም የሰጡት፣ በመንፈስ ቅዱስ የታሸ ነው። እና መምህር ባዳነ የበጎ እስቲ ያለ ነገር ጨምርና እንሄዳለን። እንሂድ፣ ወደፊት እንሂድ። ይሄን ይመስላል። ጨምርበት እዚህ ላይ አንተ እንድትናገርበት ነው ይህችን ትርጉም ያመጣሁት። መምሬ። ኤፍዬ እንኳን ደህና መጣ ወንድማችን።
እንኳን ደህና ቆያችሁ። ሰላም ናችሁ? ጌዲ፣ ሁዳሴ፣ ማጂ፣ ሲና፣ ሎሚ፣ ኤዱዬ፣ ማሂ፣ ቢኒ ግን አለ። ዲያቆን ቢኒ ሁላችሁ ሰላም ናችሁ? ዲያቆን ቢኒ የት እንደሆነ ጠፍቷል። እኔ
እግዚአብሔር ይመስገን። እንኳን ደህና መጣ።
እንኳን ደህና ቆያችሁኝ። ጌዲ እንዴት ነህ? ሰላም ነህ?
እግዚአብሔር ይመስገን ኤፍዬ፣ ስለመጣ ደስ ብሎኛል ወንድም አለም።
ደስ ብሎኛል።
ኤፊ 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 ወንድም አለም እንደምን አለ? ዲያቆን እንኳን አይደለሁም፣ ብሆን ደስ ይለኝ ነበረ። ዲያቆን ስትለኝ የሆነ ሙቀት ተሰማኝ። ፀሐዩ አሙቆኛል። ስራ ላይ ነኝ። በስራ ደግሞ እዚያው ጌዲ ታውቃለህ፣ እዛ እያስተካከልኩ ነው። ደግሞ ተጨመረ አንተ ዲያቆን የሚለው ሞቀኝ። በዕለተ ቀኗ ዲቁና ልታሰጠኝ ነው መሰለኝ። እግዚአብሔር ይስጥልኝ። ደህና ነህ ኤፊ? ሁሉ ሰላም ነው?
እግዚአብሔር ይመስገን። አዎ ስለቆየው ነው አላየሁም፣ ሚዲያ ላይ ስላላየሁም ቆየው። ከተገናኘን ቆየን።
አዎ እውነት ነው ኤፊዬ፣ ኑርልን የኔ አባት።
አሜን አሜን። ሁላችንን ያኑረን እግዚአብሔር። እሺ እሺ።
አሜን። እሺ ጌዲ፣ እዚህ የማቴዎስ ወንጌል 25 ላይ ፈራጁ ክርስቶስ ኢየሱስ ዳግም ሲመጣ፣ በነገራችን ላይ እዛኛው ቤት ኢየሱስ አሁን አይፈርድም። የሌለ ሐዋርያት እስካልካድከው ድረስ ግብረ ሰዶማዊነትን ብትፈጽም አምነን ያመኑ ክርስቲያኖች በግራም በቀኝም ያሉት በነገራችን ላይ አማኞች ናቸው። አማኞች ናቸው። 6:19 ግን መጽሐፍ ቅዱስ ላይ የተጻፈው፣ መጽሐፍ ቅዱስ ላይ የተጻፈው ተረታ ተረታ አይደለም። ለስም አጠራሩ ክብር ይግባው። ኢየሱስ ነው ይህን የነገረን። ቀዝቃዛ ውሃ በብርጭቆ ስላልሰጠ፣ ፍርፋሪ ትርፍራፊ ስላላበላው በሌላ መች ተቀጣ? ስራው ተከተለው። ለእያንዳንዱ እንደ ስራው ከፍል ዘንድ ዋጋዬ እኔ ጋ ነው አለ ጌታ። አምነህ የጽድቅ ፍሬ ካላፈራ ተቆርጠህ ትጣላለህ። ወላ ጌዲ ወላ እኔ ወላ ኤፊ ወላ ማግዬ ከሊት ከሊ እንደዚህ የሚባል ነገር የለም። ካልጸናን እንሰበራለን። አልጸኑምና ተሰበሩ ይላል። ካልጸናን እንሰበራለን። እስከ መጨረሻው ካልጸናን የድል አክሊል አናገኝም። አክሊል ነው፣ አክሊል ነው። አክሊል ምንድን ነው? ስጦታ ደሞዝ እኮ ነው አክሊል። ከእግዚአብሔር የምንቀበለው እኮ ነው አክሊል። በድንግልና የሚጋቡ ሰዎችን ቤተክርስቲያን በንጽህና በድንግልና የሚጋቡ ሰዎችን ተክሊል ትሰጣቸዋለች። ይሄ ሽልማት ነው። እግዚአብሔር ባወቀ ሕጉን ጠብቀዋል። በፈቃድ እግዚአብሔር ተመርተዋል። በሕገ ቤተክርስቲያን ተገኝተዋል። አክሊል የሚለው ቃል ዝም ብሎ እንደዚህ አይነትም ሽልማት አይደለም። አክሊል እስከ መጨረሻው ጸንተን የምናገኘው ነው። ራእይ 3:19 ላይ፣ ራእይ 3:19 ላይ እኔ ድል እንደነሳሁ በዙፋኔም እንደተቀመጥኩ፣ ለስም አጠራሩ ክብር ይግባው። እኔ ድል እንደነሳሁ በዙፋኔም እንደተቀመጥኩ ድል የሚነሳውን ከኔ ጋር እኔ ዘንድ አስቀምጠዋለሁ አለ ጌታ። እስከ መጨረሻው መጽናት አለብን። ወደዛኛው ረፍት ለመግባት መትጋት አለብን። ዕብራውያን 4:11 የምሰጣችሁን ጥቅሶች ያዙ፣ ይጠቅሟችኋል። ዕብራውያን 4:11 ወደዚያኛው ረፍት ለመግባት እንትጋ ይላል። እንትጋ። ካልተጋንስ፣ ከፊት ይልቅ ካልተጋንስ፣ ካልበረታንስ እንጣላለን። ለዚህ ከሆነ ጳውሎስ እኔ ደግሞ የተጣልኩ እንዳልሆን፣ ያንም ያህል ታላቅ ሐዋርያ የወደቅኩ እንዳልሆን፣ በመንግስተ እግዚአብሔር በአፋ እንዳልጣል ስጋዬን እየጎሰምኩ መከራ እቀበላለሁ። የተጠራነው በስሙ ልናምን ብቻ አይደለም፣ ስለ ስሙ መከራ ልንቀበል ነው። ገድል ማለት ይሄ ነው።
ስለዚህ ክርስቶስ ዳግም ሲመጣ በግራ እንዳያቆምን አላቃችሁም እንዳይለን አምነናል፣ ተተክለናል፣ ፍሬ እናፍራ። ወንጌሉ ከዚህ ንቅንቅ አይልም። የሰው ሐሳብም አይጨመርበትም። ቤተክርስቲያንም የሰው ሐሳብ አልጨመረችበትም። ቅዱሳን መጻሕፍትን የመተርጎም ጸጋ ያላቸው ምን ማለት ነው የሚለው ረቀቅ ያለብንን የተሰጣቸው ሰዎች ይገልጡልናል፣ ያስተምሩናል፣ ይፈቱልናል እንጂ አልተጨመረበትም ወንጌል። አሁንም ደግሜ እላለሁ አትፈሩ። ስለ ወንጌል እንነጋገር ስንላችሁ አይ የለም ስለ ገድል ስለ ታምረ ማርያም ካላችሁ ራሳችሁ ባመጣችሁት ራሳችሁ በዘረጋችሁት ወጥመድ ተጠልፋችኋል። ምን መጽሐፍ ቅዱስ ብቻ የሚለው ውሃ በላው እናንተ ጋር በአደባባይ እየታየ ነው። መጽሐፍ ቅዱስ ብቻ ውሃ አፈር ድሜ ነው ያበላችሁት ለእናንተ እንደናንተ መጽሐፍ ቅዱስን አላልኩም። የእናንተ ሐሳብ ግን ፈርሷል። ብትፈልጉ በአዲሱ ትርጉም በሉት፣ ብትፈልጉ በመደበኛው ፈሷል፣ ፈርሷል። ጌዲ ልክ ነኝ አይደል? ፈርሷል፣ ፈሷል፣ ፈርሷል፣ ፈሷል። እንዴ ወንጌልን ይዘን ኑ ስለ ቅዱስ ሥጋው ስለ ክቡር ደሙ እናውራ እየተባለ ስለ ነገረ ድህነት እናውራ እየተባለ አይ ድርሳነ ሚካኤል ላይ ካልተወሸቅን፣ ሰኔ ጎልጎታ ላይ ካልተወሸቅን አናፍርባቸውም። እነዚህ ቅዱሳን መጻሕፍቶች ግን ነገረ ድህነት ይቀድማል። ከዛ በኋላ ወደዛ እንቀጥላለን። አሁን መሸሸጊያ መደበቂያ ተገኘ እየተገባ ወይ ድርሳነ ሩፋኤል ሩአኤል ላይ ትሄዳለህ ወይ ኑ እኛ ነገረ ድህነትን በደንብ በደንብ አድርገን እናስተምራችሁ፣ እናብራራላችሁ፣ ስለሱ እንማማር፣ እንወያይ። ቀጥሎ ያለው ይደርሳል፣ ግድ የለም። ሰው በነገረ ድህነት ላይ ልቡ ሳያርፍ፣ ባዳኙ ጌታ ሳይደገፍ፣ ሰፊ ትከሻው ላይ ሳያርፍ፣ መዳኑን እርግጠኛ ሳይሆን ከጎኑ በተገኘው ማየገቦ ወይም የጎኗ ዮሐንስ 19:34 ላይ ሳይጠመቅ ስጋው እውነተኛ መብል ደሙ እውነተኛ መጠጥ እንደሆነ አምኖ ንስሐ ገብቶ በቅዱስ ሥጋው በክቡር ደሙ ሳይታተም የመንፈስ ቅዱስን ስጦታ ያልተቀበለ ሰው ወደ ኋላ ሄዶ ገድላቴ ላይ ቢገባ እኔ አልሰማውም። እንዲህ አይነትም ሰው በነገር በምንም ታምር ና ነገረ ድህነት ላይ እንደፈሰስክ ነገረ ድህነት ላይ እንደፈረስክ ቀድሜ ያሳያለሁ። ቀጣይ እንሄዳለን። እግዚአብሔር ልብ ይስጣችሁ። አሁንም comment እየጻፉ ነው። እንግዲህ ከቻላችሁ በሩ ክፍት ነው። ራኬብ እኔ ነኝ የፈረስኩት? እኔ አልፈረስኩም። ክብር ምስጋና ለአምላካችን ይሁን። እኔ አልፈረስኩም፣ አልፈረስኩም። የብዙዎች ሐሳብ ግን ፈርሷልና ኑ ነገረ ድህነት ላይ ትከሻችን ይረፍ። ጴጥሮስ አለ መሄድ ትፈልጋላችሁ ሲላቸው ዮሐንስ 6:60 ላይ አንተ የሕያው የእግዚአብሔር ልጅ ኢየሱስ ታዳጊያችን መድኃኒታችን እንደሆንክ አው አምነናል አውቀናል። ኀበ መኑ ነሐውር ካንተ ወደ ማን እንሄዳለን? የትም ኑ ቀድማችሁ ከሱ ወዴትም መሄድ እንደማትችሉ እረፉ። ቀድማችሁ አረጋግጡ። የስጋውን ማኅተም በጀርባዬ ተሸክሜ ይላል ጳውሎስ። ኑ ተሸከሙ፣ የስጋውን ማኅተም በጀርባችሁ ተሸከሙ። ቅድሚያ ኢየሱስ በእናንተ እናንተ በኢየሱስ ሲታይ ቅድሚያ በጌታ ነህ ይመጣል። ውይ በጌታ ነች እሷ፣ በጌታ እኮ ነው እሱ። ስትገባ የለም አመንኩ ዳንኩ የለም። አሁንም ፈሳችኋል በነገረ ድህነት። አፌን ሞልቼ ነው የምናገረው። አሁንም ደጃፋችን ክፍት ነው። ምን እንላለን? ብዙ ስለሚያስወሩን እኮ ነው ተቸገር።
ደስ ይላል መምህር፣ ቃሎት ያሰማልን። የሚገርማችሁ ነገር ማለት ነው መምህር እንዳሉት የኛ center of doctrine ኣችን ዋናው መጽሐፍ ቅዱስ ምንድነው? ነገረ ድነት ነው። Christology ወይም ነገረ ድነት የምንለው ነው እና ሄዳችሁ ገድላት ላይ አትደበቁ። በመጀመሪያ ደረጃ መጽሐፍ ቅዱስ እኮ የገድል እኮ ክፍል አለው። እኛ አሁን ወንጌል ስንል በአራት ነው የሚከፈለው አይደል? የምስራች አለ። የምስራቹ ወንጌል ማን ምንድን ነው የምንለው? የምስራቹን ክፍል ማቴዎስ፣ ሉቃስ፣ ማርቆስ፣ ዮሐንስ የምንለውን፣ ከዛ ደግሞ የመልእክታት አለ፣ የጳውሎስ መልእክታት አለ ወደ ሮሜ፣ ወደ ገላትያ። እንደገና ደግሞ ምን አለው? የታሪክ ክፍል የገድል ክፍል አለው፣ የሐዋርያት ስራ። እንደውም ሐዋርያት ባለፈው ስናገር አንዱ ደስ የሚል ትርጉም ሰጥቶት ነበረ። ሐዋርያት የኖሩትን አራቱም ወንጌላውያን የኖሩትን ኑሮ በሐዋርያት ስራ የሐዋርያት ስራ ተብሎ ተገለጸ። እምነታቸው ብቻ አይደለም ስራቸው ተገለጸ በሐዋርያት ስራ ተብሎ። አይገርምም? በጣም ነው የሚደንቀው። እና የሐዋርያት ስራ ደግሞ እንደምታውቁት ደግሞ የተዘጋ ምዕራፍ አይደለም፣ የሚቀጥል ነው እና ከዛ አሁን ያሉት ገድላት መጽሐፍት ምናምን ሁሉ ከዛ የቀጠለ ነው። ካለበዚያማ በቃ ሐዋርያት እኮ ገድልን ከሰሩ በኋላ እኮ ከዛ በኋላ ገድልን የሚፋለም የለም ማለት ነው። ከሴጣን ጋር እየተፋለመ መንግስቱን የሚወርስ የለም ማለት እኮ ነው። ገድል የለም ማለት እና የገድል መጽሐፎች ሊኖሩ ይችላል፣ ግን ፕሮቴስታንቱን ለትምህርታችሁ የሚሆናችሁ አይደለም መጀመሪያ። ምክንያቱም መጀመሪያ መጽሐፍ ቅዱስ የሚለውን ነገር መቀበል አለባችሁ። መጀመሪያ በቃሉ ማመን አለባችሁ። መጀመሪያ የክርስቶስን ቃል ቀጥታ እንደወረደ literally መቀበል አለባችሁ። ምክንያቱም ገድል እኮ መጀመሪያ የክርስቶስን ቃል ለተቀበለ ሰው እኮ ነው መማሪያ የሚሆነው።
በእምነት የቀደሙ አባቶቻችሁን ምሰሉ የሌለ ዕብራውያን 3:13 ላይ የእምነታቸውንም ፍሬ እየተመለከታችሁ ምሰሏቸው ይላል። ስለዚህ እነሱን የምንመስልበት ነው የገድል መጽሐፍ እንጂ የአንድ የመጽሐፍ ቅዱስ ክፍል center አይደለም፣ ነገረ ድነት አይደለም እኮ ገድል። እና እሱ ነው የምለው። ሌላ ምንድን ነው መምህር እንዳሉት በሁለተኛ ሞት እንዳንሞት ምን ማድረግ አለብን? በምድር ላይ ስንኖር ቅዱስ ጳውሎስ እንዳለው ሰውነታችንን እየጎሰምን እንደ ባሪያ ማስገዛት አለብን ያልከው ነገር አንድ ሁል ጊዜ የምጠቅሳት ጥቅስ አለች። በእንግሊዝኛ ምን ትላለች? "If you die before you die, you shall not die when you die" ይላል። ከመሞት በፊት ብትሞት ስትሞት አትሞትም የምትለዋ በጣም መጽሐፍ ቅዱሳዊ ሆና አግኝቻታለሁኝ። ታስታውስ እንደሆነ መምህር እንዳልከው በራእይ 2:8 ላይ ለሴርሜሱ ቤተክርስቲያን አለቃ ምን አለው? እነሆ እስከ ሞት ድረስ የታመንህ ሁን፣ የሕይወትንም አክሊል እሰጥሃለሁ። ድል ለነሳው በሁለተኛው ሞት አይሞትም። ስለዚህ ክርስቶስ ለፍርድ ሲመጣ ዘላለማዊ ቅጣት አለ ማለት ነው። Permanent punishment አለ። ስለዚህ በዛ እንዳትሞቱ በምድር ላይ ሳላችሁ ብትሞቱ ይሻላችኋል። ለምንድን ነው ሁለት አይነት ሞት አለ በምድር ስንኖር፣ አንድም በስጋ መሞት፣ አንድም ደግሞ ለኃጢአት መሞት። እኔ ቅዱስ ጳውሎስ ለዚህ ነው እንዲህ ያለው፣ እኔ ለዓለም ሙት ነኝ አለ። ለዓለም ሙት ነኝ ሲል በቃ የስጋዊ ፍላጎቴን ገድየዋለሁ። አሁን ምን ያሉ ፕሮቴስታንቶቹ እንዴ ክርስቶስ እኮ ሳያስችልክ እንዴት አንተ በራስ መልካም ነገር ማድረግ ትችላለህ? የምንችልበትን ጸጋ ሰጠና እንዴ የምትችልበት ጸጋ ሲሰጥ አልችልም። በጣም እኮ ነው ይሄ እኮ ለኃጢአት እኮ ምን ያህል ፍቅር እኮ እንዳለን እኮ የሚያሳይ ነገር ነው። ቅዱስ ጳውሎስ እኮ እንዳለው እናንተ የእግዚአብሔር ሕንፃ ናችሁ፣ የእግዚአብሔር እርሻ ናችሁ፣ ከእርሱ ጋር አብረን እንሰራለን አለ። ስለዚህ የምንሰራው እግዚአብሔር በባህሪው ታጋዥ አምላክ ሆኖ አይደለም፣ እርዳታ ፈላጊ ሆኖ አይደለም። የእኛን ነፃነት ሊያከብር ነው። ከኛ የሚጠበቅ ነገር አለ። የሚጠበቅ ነገር ስላለ እኮ ነው ዮሐንስ ወንጌል ምዕራፍ 15 ቁጥር 1 ላይ እኔ በእኔ ያለ እርሱ ፍሬ የማያፈራው ይቆረጣል ያለው። በክርስቶስ ነው ያለው። አስቡ እንግዲህ ግን ፍሬ ያላፈራም፣ መልካም ፍሬ ያላፈራም እና ይቆረጣል አለ። በክርስቶስ ሆኖ ፍሬ ያለማፍራት ካለ በክርስቶስ ሆኖ ደግሞ ፍሬ ማፍራት አለ ማለት ነው። ስለዚህ እዚህ ጋር ምን አለ ማለት ነው? Self choice ወይም ደግሞ choice አለ፣ ምርጫ አለ፣ free will አለ ማለት ነው። ክፉ የማድረግ መልካም የማድረግ። እና ከዛ አንጻር ራሳችሁ መብት እንደሌላችሁ ፍቃድ እንዳልሰጣችሁ አድርጋችሁ የካልቪን አስተምህሮ አትከተሉ። ካልቪን እንደዛ ነው የሚያምነው በ doctrine of predestination ማለት ነው። እና ይሄን ነው የምለው። ልጁ ወጣ መሰለኝ፣ በእናት ቶሎ ብሎ ወጣ። ለምን እንደሆነ አላውቅም። ተመልሶ ቢገባ ደስ ይለኛል። ኤፍዬ ሀሳብ ካለ ይቅርታ ዝም አልኩ ረዥም ሰዓት።
ማንኛው ነው? የትኛው ልጅ ነው?
አይ እዚህ ጋር ላይ ነበረ አንድ በአባቴ ፋንታ አንድ ልጅ ነበረ ከላይ ዲያስፖራ ነኝ የሚል ግን ወጣ፣ ይመጣል። Anyways ኤፍዬ የሆነች ነገር በላይ ሀሳብ ስጥ እስቲ። እና ደግሞ ማሂ ደግሞ ከዛ ጥያቄ አለኝ ብለሽ ነበር ረስቼዋለሁ። ከኤፍዬ በኋላ ጥያቄሽን ታቀርቢያለሽ ለመምህር።
ደግሞ ብዙ ጊዜ ፕሮቴስታንቶችን የምንጠይቃቸው አንድ ነገር አለች። 66 መጽሐፍ ቅዱስ ብቻ ብሎ የሰጣችሁ አንድ አባት ንገሩን ብለን እስካሁን መልስ ያልተመለሰ ጥያቄ ነው እስካሁን የምንጠይቃቸው። ስለዚህ ይልቁንስ በመጽሐፍ ቅዱስ ምን ይላል መሰለ? ምን ይላል መሰለ? ቅዱስ ዮሐንስ ምን አለ? ከሁሉ ነገር በቃ በትህትና ነው እነዚህ ቅዱሳኖች ሲናገሩ የነበሩ። ምን ይላሉ? እኔ ታናሽ ነኝ፣ እኔ ታናሽ ነኝ ይላል ዮሐንስ። ዳዊት እኔ ትል ነኝ ይላል። ጴጥሮስ እኔ ኃጢአተኛ ነኝ ይላል። ጳውሎስ እኔ ጭንጋፍ ነኝ ይላል። አብርሃም እኔ አፈር ነኝ አመድ ነኝ ይላል። እነዚህ ደግሞ ከየት የመጡ እንደሆነ ጸድቄያለሁ፣ እንዲህ ሆኛለሁ፣ አሁን ብሞት እንደዚህ ነው እያሉ የሚመጻደቁበት ሃይማኖት አይደለም ክርስትና ማለት ነው። ክርስትና ያ አይደለም። ቅድም ጌድም ጠቆም አድርገህ እንዳለፍከው ገድላት በዚህ በመጽሐፍ ቅዱሳዊ ነው። አዎ መጽሐፍ ቅዱሳዊ ነው። የት ጋር ይገኛል? አንደኛ ጢሞቴዎስ፣ ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 16 እስከ 17 ያለውን ቃል ስናነብ እንዲህ ይላል ስለ ገድላት። ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 16 እስከ 17 ያለው ቃል እንደዚህ ይናገራል። የእግዚአብሔር ሰው፣ ኧረ mute አድርጌ ገብረ ሚካኤል፣ የእግዚአብሔር ሰው mute አድርጌ ገብረ ሚካኤል። Okay፣ የእግዚአብሔር ሰው ፍጹምና ለበጎ ስራ የተዘጋጀ ይሆን ዘንድ የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ፣ መጽሐፍ ቅዱስ ብቻ አይልም። ከታች እህታችን ራኬብ እየተናገረች ነበረ። ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 16 ላይ እንዲህ ይላል፣ የእግዚአብሔር ሰው ፍጹምና ለበጎ ስራ ሁሉ የተዘጋጀ ይሆን ዘንድ አለ፣ የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ አለ ለትምህርትና ለተግሣጽ ልብንም ለማቅናት በጽድቅም ላለው ምክር ደግሞ ይጠቅማል እያለ ሐዋርያው ቅዱስ ጳውሎስ ለጢሞቴዎስ በሰጠው መልእክቱ ይናገራል። ስለዚህ ገድላት ያስፈልጉናል? አዎ ያስፈልግናል። ለምን? ልብ ለማቅናት፣ ለምን? ለመማር፣ ለምን? ለማስተማር ይጠቅመናል። ስለዚህ ቅድም ጌዲ ትንሽ ነካ አድርጎ ያለፈ መጽሐፍ ቅዱስ ውስጥ ገድላት አሉ? አዎ አሉ። የት የቱ ናቸው ካልከኝ፣ okay፣ የኢዮብ፣ ኢዮብ፣ መጽሐፈ ኢዮብ ገድላት ነው፣ ገድል ነው። ገድል ማለት የተጋደሉበት፣ ከእግዚአብሔር ጋር ለመጽናት ለመኖር የተጋደሉበት ኢዮብ መጽሐፍ፣ የመጽሐፈ ኢዮብ ገድል ነው። ሐዋርያት ገድላት፣ የሐዋርያት ስራ ገድላት ነው። ለምን እሱን አንቀበል? ለምን አትቃወሙም? ለምን አትቃወሙም? እሱም ገድላት አይደል እንዴ? ምን ችግር አለ? እሱንም መቃወም ነው በነካ እጃችሁ አይደለ? ከፍሎ መቀበል የለም። ለዛ ነው መናፍቃኖች እያልናችሁ ምንጠራችሁ። መናፍቃን ማለት ከፍሎ የሚቀበል ማለት ነው። ከፍሎ የሚቀበል፣ በእጃችሁ መጽሐፍ ቅዱስ ይዛችሁ የማትቀበሉ፣ ይሄ ሲነገር ይሄ ለኤፌሶን ነው የተነገረው፣ ይሄ እዚህ ጋር ጥቅስ ሲመጣ ይሄ ለቆሮንቶስ ነው እያላችሁ ከፍላችሁ የምትቀበሉ ናችሁና መጽሐፈ አስቴርን ደግሞ ስናነብ መጽሐፈ አስቴር አንድም ቦታ ስለ እግዚአብሔር የምናገርበት ቦታ የለም። አንድም ቦታ ላይ ስለ እግዚአብሔር የተጻፈ የትም ቦታ የለም። Okay፣ ስለ ታሪክ ብቻ ነው ስናገር። ታዲያ ለምን መጽሐፈ አስቴርን አትቃወሙ? Okay፣ ለምን መጽሐፈ አስቴርን አትቃወሙ? መኃልየ መኃልይ ዘሰሎሞን ስለ ፍቅር ነው የምናገረው። ለምን እሱንስ አትቃወሙ? እንደ ገድላት ላይ እንዲህ እንዲህ ያለ፣ እንዲህ እንዲህ ያለ፣ እንዲህ እንዲህ ያለ ከምትሉ ለምን መጽሐፍ ቅዱስን እሺ የምትቃወሙ ከሆነ በነካ እጃችሁ ተቃወሙ። ኦርቶዶክስ ከሆነ ከኦሪት ዘፍጥረት እስከ ዮሐንስ ራእይ የእግዚአብሔር ቃል ብላ የተቀበለችው መጽሐፍ ቅዱስ ከአባቶቻችን በትውፊት የተቀበልናት አንዲት ንጽሕት ቤተክርስቲያን አለችን። እሷ በሰጠችን በእሷ እንመራለን እና መጽሐፍ ቅዱስ መመሪያችን ነው። መጽሐፍ ቅዱስ ሕይወታችን ነው እና ከገድላት ውጡ፣ ከገድላት ውጡና እስቲ በመጽሐፍ ቅዱስ እንነጋገር፣ ስለ ድነት እንነጋገር፣ ስለ ቅድስት ሥላሴ እንነጋገር። Okay። ስለዚህ ብዙ እንዳላበዛባችሁ ጌድዬ ይሄን ነው የምናገረው። በኋላ ጊዜ ከተሰጠኝ ሌሎችንም አነሳለሁ ብዬ አስባለሁ። እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን።
አሜን አሜን። በጣም በጣም ግሩም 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 ነገር ነው የተናገርከው። በእውነት ቃለ ሕይወት ያሰማል ወንድማችን እጅግ።